السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያስኩላችሁ አርዕስት የአላህ ውድ ባሪያ የሆኑት ሉቅማን አላህ መልካም ስራቸውን ይውደድላቸውና ልጃቸውን እንዴት አድርገው እንደመከሩት እዛ ውስጥ የተካተቱ ምክሮች አሉ። በውስጥ ደግሞ የምናስገባቸው ሌሎች የቁርአን አንቀጾችና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች ይኖራሉ። ስለ ሉቅማን ታሪክ ነው የምናየው ማለት ነው። የመጀመሪያ ነጥብ ሉቅማን ማን ናቸው? መልካም ያላህ ባሪያ ናቸው። ነቢይም አይደሉም፣ መልእክተኛም አይደሉም። ማስረጃችን ወዐን አብድላህ ረዲየላሁ አንሁ ቃል፣ ከአብደላህ ተይዞ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ፣ ለማ ነዘለት ሃዚህ ልአያ፣ እቺ አንቀጽ በወረደች ጊዜ፣ የቷ አንቀጽ? አለዚነ አመኑ እነዚያ ያመኑት፣ ወለም የልቢሱ ያልቀላቀሉት፣ ኢማነሁም እምነቶቻቸውን፣ ቢዙልሚን በበደል ያልቀላቀሉት የሚለው አንቀጽ ሲወርድ ሸቀ ዛሊከ ይሄ እኮ በጣም ከበዳቸው፣ አላ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ባልደረባዎች ላይ በጣም ከበዳቸው። ምክንያቱም አንቀጿ ስለምንድን ነው የምታወራው? እነዚያ ነፍሶቻቸውን በበደል ያልቀላቀሉ የሚለው አንቀጽ ሲወርድ በጣም ከበዳቸው። ከዛስ ምን አሉ? ወቃሉ ሶሃባዎች እኮ አሉ፣ አዩና ከኛ ውስጥ ደግሞ ማናችን ነው ለም የልቢስ ኢማነሁ ቢዙልም እምነቱ ላይ ወንጀል ያልቀላቀለ ማን ነው ደግሞ ከኛ ውስጥ የሚገኘው ብለው ፈሩ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ግን እንዲህ አሏቸው፣ ኢነሁ ለይሰ ዛሊክ እናንተ እንደገመታችሁት እምነት ካመነ በኋላ ወንጀል አለመስራት እኮ አይደለም። ምን የተባለው በዚህ አንቀጽ ላይ እምነቶቻቸው ላይ በደልን ያልደበለቁ የተባለው ነገር ግን አላ ተስማዑ አትሰሙምን? ኢላ ቀውሊሂ ሉቅማን ሊብኒሂ ሉቅማን ለልጃቸው ሲመክሩት ባለው ጊዜ ምን እንዳሉ አልሰማችሁምን? ኢነ ሽርከ ለዙልሙን ዐዚም ሽርክ የተባለው እኮ ነው የበደሎች ሁሉ በደል። ስለዚህ አብዱን ሷሊሕ መልካም ባሪያ መሆኑን የነገሩን ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም። ሉቅማን መልካም ባሪያ ነው። ሀበሻም ነበር ይባላል፣ ኑብይም ነበር ይባላል። ሌላ ጎሳ ናቸው እነዚህ ደግሞ። ሆኖም ቀረኛ የምንፈልገው ምንድን ነው? አላሁ ስብሓነሁ ወተዓላ ጥበብን የሰጠው ሰው ነው። ስለዚህ ከዚህ ጥበበኛ ግለሰብ አላህ መልካም ስራውን ይውደድለትና ምን ስላስተማረ ነው አላሁ ስብሓነሁ ወተዓላ የእሱን ታሪክ የጠቀሰው? ሁለተኛ ነጥብ በስማቸው አላሁ ስብሓነሁ ወተዓላ ድፍን ምዕራፍን መድቦላቸዋል በቁርአን ውስጥ። ቁርአን ላይ ሱረቱ መርየም፣ ሱረቱ ኒሳ፣ ሱረቱ ልበቀራ እንደሚባለው ሱረቱ ሉቅማን፣ ሉቅማንን በተመለከተ ወይም በሳቸው ስም የተሰየመ ድፍን ምዕራፍ አለ። ሶስተኛ አላህ ጥበብን እንደሰጣቸው ነግሮናል። ተፍሲር አጠበሪ ላይ ስለሳቸው ወይም እሳቸው ስለተሰጡት ጥበብ የሚጠቁም ነገር አለ። እሱን ላንሳላችሁ። ወቃለ ኢብን ጀሪር፣ ኢብን ጀሪር አጠበሪ እኮ ተፍሲራቸው ላይ ሐደተና ኢብን ወኪዕ አን አቢ አልአሽሀብ አን ኻሊድ አራቢዕ ቃል ካነ ሉቅማን፣ ሉቅማን እኮ ነበሩ፣ ዓብደን ሐበሽየን የሀበሻ ባሪያ እኮ ነበሩ። ፈቃለ ለሁ መውላህ የእሳቸው አሳዳሪ እኮ ምን አላቸው ለሉቅማን? ፈቃለ ለሁ መውላህ አሳዳሪያቸው እኮ አላቸው ኢዝባሕ ለና ሃዚህ ሻት እቺን ፍየል እስቲ እረድልን አላቸው። ፈዘበሐሃ ሉቅማንም ያቺን ፍየል አረዷት። ፈቃል ከዛም አለ ማን ያለው? እሳቸውን የሚያስተዳድራቸው እሳቸው ባሪያ ናቸው አልተባለም? በዚህ ምን አለ? አኽሪጅ አውጣልን እስቲ አላቸው። አጥየበ ሙድገቲን ፊሃ ከዚች ፍየል ውስጥ በጣም ምርጥ የሚባለውን ስጋ አውጣልን አላቸው። ፈአኽረጀ አሊሳን ወልቀልብ ምላሱንና ልቡን ከፍየሉ ላይ አውጥተው ይሄ ነው ምርጥ ስጋ ብለው ሰጡት።
فمكث ما شاء الله ከዛም የሆነ ጊዜ ያህል ቆየ። ደግሞ የማን? የሉቅማን አሳዳሪ። ثم قال ከዛም አላቸው اذبح لنا هذا الشاة ይሄን ፍየል ደግሞ እረድልን አላቸው። فذبحها ሉቅማንም ያችን ፍየል አረዷት። فقال ከዛም አላቸው አሳዳሪያቸው أخرج አውጣ أخبث مضغتين فيها ከዚህ ፍየል ውስጥ በጣም መጥፎ የሚባለውን ሁለት አካላቱን እስቲ ሁለቱን ስጋ አውጣና ስጠን አላቸው። فأخرج اللسان والقلب ልቡንና ምላሱን አወጡለት። አሁንም በድጋሚ فقال له مولاه የሉቅማን አሳዳሪ እኮ እንዲህ አላቸው፣ أمرتك አዘዝኩ أن تخرج እንድታወጣልኝ أطيب مضغتين ከአካላቱ ውስጥ ሁለት መልካም ስጋዎችን አውጣልኝ ስል فأخرجتهما እነዚህን ምላስና ስጋን አወጣህልኝ። وأمرتك أن تخرج አሁንም አዘዝኩህ እንድታወጣልኝ أخبث مضغتين ሁለት መጥፎ ስጋዎችን አውጣልኝ ስልህ ከሰውነታቸው ላይ ከፍየሉ ሰውነት ላይ فأخرجتهما አሁንም ምላስና ልብን አወጣህልኝ ለምንድን ነው አላቸው። فقال لقمان ሉቅማን እንዲህ አሉት፣ إنه ليس من شيء ምንም ነገር እኮ የለም أطيب منهما إذا طاب ምላስና ልብ መልካም ከሆኑ መላው መልካም ሰውነትም ጥሩ ይሆናል። እውነት ነው አይደለም? በምላሱ መልካም የተናገረ ሰው፣ በልቡ መልካም የቋጠረ ሰው መላ ሰውነቱም ልክ እንደዚህ ምን ይሆንለታል? መልካም ይሆንለታል። ቀጠሉና ሉቅማን ምን አሉ? ولا أخبث منهما إذا خبث ከነሱ ደግሞ የከፋ መጥፎ አካል አይኖርም። ሌሎችንም በማበላሸት ላይ እነሱ ከተበላሹ ሰውየው በምላሱ መጥፎ ንግግርን የሚናገር ከሆነ በውስጡ ብዙ መጥፎ ነገሮችን የሚቋጠር ከሆነ ልክ እንደዚህ የነዚህ ሁለቱ መስተካከል መላ ሰውነትን ያስተካክላል። የነሱ ሁለቱ መበላሸት መላ ሰውነትን ያበላሻል። ስለዚህ ከሰውነት ውስጥ ትልልቅ የሚባሉት ሁለት አካሎች ማንና ማን እንደሆኑ አየን፣ ምላስና ልብ። ይሄ ከማን ንግግር ነው የተገኘው? የአላህ ባሪያዎች ሆይ ከሉቅማን ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና። እንዲህ እንዲህ አይነት ቦታዎች እየመጣን ግን ህይወታችንን ልናስተካከል ካልቻል የኛ ህይወት ይስተካከላል? የአላህ ባሪያዎች ይስተካከላል? ይስተካከላል ወይ? አይስተካከልም። እናት እንደዚህ ትሁን ብለው እኮ የሚሳደቡት የኛው ልጆች ምን ሆነው ይመስላችኋል? ከመጥፎ ሰው ጋር ገጥመው ከእንዲህ አይነት መልካም ማዕዶች ወጥተው መጥፎ ቦታ ላይ ሲውሉ አምጣ የወለደችንን ለኛ ስትል ስንት መከራ ያየችው እናታችንን ምን ሲሉ ይሳደባሉ? እናትህ እንደዚህ ትሁን ብለው ይሳደባሉ። መልካም ቦታ የዋሉ ልጆችስ፣ አላህ የሚፈሩ ልጆችስ አይደለም እናታቸውን ሊሳደቡ ለእናት ለአባታቸው በህይወትም እያሉ ሞተው ምን ያደርጋሉ? ዱዓ ያደርጉላቸዋል። ምን ሲሉ? ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ረቢ ጌታዬ ሆይ ارحمهما እዘንላቸው ለእናትና ለአባቴ፣ ከማ ረበያኒ እኔን እንደተንኮተኮቱ እኔን እንደተንከባከቡኝ እንደኮተኮቱኝ ሰጊረን ህፃን ልጅ በነበርኩበት ሰዓት። ስለዚህ እንዲህ አይነት ቦታዎች ላይ እየተገኘን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲቶች እየተማር የአላህን ቃል እየተማር ህይወታችንን ልንለውጥ ይገባናል። አራተኛ፣ ይህ ሙሃደራ በዋናነት የሚያነጣጥረው ምን ላይ ነው? ሉቅማን ረዲየላሁ አንህ ለልጃቸው የመከሯቸውን ምክሮች በተርታ ተቀምጠዋል። ሱረቱ ሉቅማን ላይ እያንዳንዳቸውን እያነሳን ለምን ከዚህ ጀመሩ፣ ለምን ይሄን ቀጥሎ አመጡት፣ ይሄ ነገር ምን ነው የሚያስይዘው የሚለው ተራ በተራ ትኩረት ስጡ። ያላህ ባሪያዎች ሆይ ትልቅ ትምህርት ተምረን መነሳት ነው ያለብን ከዚህ ትምህርት። ባረከላሁ ፊኩም። ምክንያቱም ጊዜ ውድ ነው አይደል? ጊዜ ውድ ነው። ከጊዜዎች ሁሉ ለአላህ ከተሰጠ ጊዜ በላይ ወርቃማ ጊዜ የለም። የቅያማም ቀን እቺን ጊዜ እቺን ቦታ ነገ ትመሰክርልናለች ወይ ትመሰክርብናለች፣ መጥፎ ቦታ ላይ የሆንን ሰዎች ካለን። ከዚህ ቦታ ደግሞ አንድ አላሁ ስብሓነሁ ወተዓላ ወንጀላችንን ምሮን ደረጃችንን ከፍ አድርጎልን ተነሱ ተምራችኋል ከተባሉት ሰዎች እንዲያደርገን ንያችንን እናሳምር። ምን ፈልገን ነው የተቀመጥነው? ምን ፈልገን ነው የተቀመጥነው? ጥሪ ስለተደረገልን ብንቀር ይሄን ጥሪ እኮ ቀርተሃል ስለተባልከን የመጣ ነው ከሆነ አሁኑኑ እናስተካክለው። አንድ ሁለተኛ ጎረቤቴ መጥቶ እኔ እንዴት እቀራለሁ ብለን ነው ከሆነ የምናስተካክል። ጎረቤት ስለመጣ አይደለም መስጂድ የሚመጣው፣ ለነብሳችን ስንል ለቀብራችን ስንል ነው። ንያችንን እናስተካክል፣ ልባችንን እንክፈት፣ ጆሮአችንን እንክፈት። ባላህ ፍቃድ ለእናንተ በሚገባ መልክ ቀለል ባለ ቋንቋ አስቀምጠዋለሁ። ዲን ብዙ ቦታ ሰዎች ምን ይላሉ ማይለወጡት? ለእኔ እኮ ይከብደኛል፣ በጣም ከባድ ነገር ነው ይላሉ። ዲኑን ግን አላህ ምን አድርጎ ነው ያወረደው? ቀላል አድርጎ ነው ያወረደው። ቀላል አድርጎ ነው ያወረደው። ልብና ጆሮ ከፍቶ ማስገባት፣ ከዛስ መስማት፣ የሰሙትን ምን ማድረግ፣ ደግሞ ደጋግሞ ማዳመጥ፣ ከዛስ ለሰዎች ማሰራጨት፣ ከዛ እኛ ሰውነት ላይ ይዋሃዳል። ቃሎቻችን ሁሉ የዲን ቃል ይሆናሉ። የኛ ህይወት ይቀየራል። አይናችን ይቀየራል። ዛሬ እንዲህ ተጎልጉሎ ሊወጣ ወንጀል በማየት የተጎለጎለ እስኪመስል ድረስ የደረሰው አይን ነገ አላህን በመፍራት የተነሳ ከሚያለቅሱት ይሆናል። ዛሬ ለፊልም ሲያለቅስ የነበረው አይን ነገ ለአላህ ያለቅሳል። በምን የተነሳ? በምን የተነሳ? አላህን መፍራት ሲመጣ። ዛሬ ማንንም ሴት እንደ ልቡ ሲያይ የነበረው አይን ነገ ምን ይሆናል? አላህን በመፍራት የተነሳ መሰበር ይጀምራል። ስለዚህ ህይወታችንን እንቀይር፣ የምንውልበትን ቦታ እናስተካክል። ያላህ ባሪያዎች ሆይ። አምስተኛ፣ ወላጆች ልጆቻቸውን በማሳደግ ላይ እንዴት ብዬ ልጄን ባሳድገው፣ እንዴት ብዬ ብመክረው ነው ልጄ ሊለወጥ የሚችለው የሚሉ ብዙ ሰዎች አሉ የሉ? አንዳንዱ ሰው አላህ ሲሰጠው አላህ ሲሰጠው የሚለውን አስምሩበት። ልጆቹን ቀና ብሎ ሳያያቸው እነሱ ራሱ በጣም የሚያምሩ የሚያጓጉ አላህን ፈሪ የሆኑ አዝመራ ይሆኑለታል። ሰውየው ለራሱ ደካማ ሊሆን ይችላል። አላህ ልጅ ያወጣለታል። የአባቱን ትዕዛዝ የእናቱን ትዕዛዝ ማይፈልግ ጥሩ ልጅ ይሰጣል። ሁሉ ሰው ግን እንደዚህ ነው አይደለም። የአብዛኛዎቻችን ልጆች ልጆቻችን ያስቸግራሉ። ከዛኛ ስልቶች እንፈልጋለን። ልጄ ጥሩ እንዲሆንልኝ ምን ልጠቀም? ዱላ ልጠቀም? በበርበሬ ላጥነው? ከቤት ላባረው? ልዝጋው? ይሄ ሁሉ መፍትሄ ይሆናል? መፍትሄ የሚሆነው ሊነግረ የሚችለው ምን ብቻ ነው? ቁርአንና ሐዲስ። ሶሃባዎች ልጆቻቸውን የመከሩበት መንገድ ይሄው እንደ ሉቅማን አይነት ልጃቸውን ቁጭ አድርገው እንዴት እንደመከሩት ሸሪዓ ነግሮናል። እሱን መፍትሄ ከተጠቀምን ባላህ ፍቃድ መድኃኒቱ ጋር እንገናኛለን። ለበሽታ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ አንድም በሽታ እኮ የለም አላህ አብሮ ምኑን ቢያወርድለት እንጂ መድኃኒቱን ቢያወርድለት እንጂ። አላነባ ላለች ድርቅ ላለች አይንና ልብ መድኃኒቷ ምንድን ነው? መድኃኒቷ ምንድን ነው ወንድሞቼ? ቁርአንና ሐዲስ አምጥተህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌይል እየሰገዱ አለቀሱ ስትባል አንተ ዝም ትላለህ? አትልም፣ አትልም። ምክንያቱም አላህ ሰው አድርጎ ነው የፈጠረ። ልብህ ቆሽሻ እንጂ እኮ ማለት ነው። ልብ ንጹህ ስትሆን እንዴት እንደምትሆን ሸሪዓ ራሱ ነግሮናል። አቡበክር እኮ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ዋሻ ውስጥ ገብቶ ይሄን አረገ ስትባል ድንጋይ ይሄ ደረቅ ስትባል የነበርከው ሰውዬ ዓይንህ እምባ አልቆም ብሎ እያልክ ሁሉ ታለቅሳለህ። ከምን የተነሳ? የሰው ልጆች ትክክለኛ መድኃኒታቸውን ሲያገኙ ዓይናቸው ያነባል፣ ልባቸው ይፈራል፣ ሰውነታቸው ለአላህ ስብርብር ብሎ መሬት ላይ ይሰግዳል። ዛሬ ሰላት ስገዱ ስንባል ከፊል ወጣቶች ውዱ የለኝም በዚህ ወጥቶ በዚህ ገብቶ እያሉ የሚሸሹት ምን ሆኖ መስላችኋል? መድኃኒታቸውን ስላላገኙ ነው። ጥሩ ጓደኛ መድኃኒት ነው። መልካም ቤተሰብ መድኃኒት ነው። መልካም ቦታዎች እንደ መስጂድ ያሉ መድኃኒት ናቸው። እንዲህ እንዲህ አይነት ቦታ ሰው መጥቶ ከዛ በኋላ ምን ይሆናል? ቤቱ መስገድ እንኳን ይቀፈዋል። ተውት፣ ሰላት ጀምሮ ቤቱ መስገድ ይቀፈዋል። አይደለም ሰላት አልሰግድም ሊል ፈርድ ሰግዶ ሱናውን ካላስከተለ የሰገደ እስከማይመስለው ድረስ ይረበሻል። የአላህ ባሪያዎች ሆይ በነፍስ ወከፍ ትኩረት እንስጥ። ከማን ጋር ነው እየዋልኩ ያለሁት? እውነት ምላሴን መልካም ነገር ከሚያናግሯት፣ ጆሮዬን መልካም ነገር ከሚያሰሟት ሰዎች ጋር ነው ወይንስ እኔን አድርቀው ወደ ጀሃነሙ እሳት ከሚመሩኝ ሰዎች ጋር ነው። ነፍስህን ስታገኛት በሸሪዓ መዝነ ከመጥፎ ሰዎች ጋር ከዋልክ ዛሬውኑ ሽሻቸው። የውመል ቂያማ አንዱ አንዱን መሸሸቱ አይቀርምና እነማን ሲቀሩ? ለአላህ ብለው ጓደኛማቾች የሆኑት ሰዎች ሲቀሩ። አላህ ምን አለ? አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱውን ኢለል ሙተቂን። አልአኺላኡ ጓደኛማቾች፣ የውመኢዚን የቅያማ የእውነተኛው ቀን ላይ ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ ዐዱውን ጠላት ይሆናሉ። ኢለል ሙተቂን እዚህ ምድር ላይ አላህን በመፍራት ላይ ብቻ ጓደኛማቾች የነበሩት ሰዎች ሲቀሩ የተቀሩት ግን ምን ይሆናሉ? ያን ቀን አንዱ ካንዱ ይሸሻል። አንዱ ካንዱ ይሸሻል። የአላህ ባሪያ ሆይ ከማይሰግዱ ሰዎች ጋር ምን ታደርጋለህ? እስቲ ንገረኝ። ሰው ለአላህ ዝቅ ማለት ካልቻለ አንተ ሞተህ ነገ ዱዓ ያደርግልሃል? ወንድሜ አንተ ሞተህ ቤተሰብህን ይንከባከብልሃል? አበደን አበደን አበደን፣ መቼም ይሄን አያደርግልህም። አትጠራጠር። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሙስሊም ሆኖ አይሞትም አሉ። ምን ሆኖ አይሞትም? ምን ሆኖ አይሞትም? ሙስሊም ሆኖ አይሞትም። በሱ ላይ በአላህ ላይ ምንም የማያጋሩ 40 ሰዎች ሊሰግዱበት አይቆሙም ሬሳው ላይ ምልጃቸውን አላህ ቢቀበለው እንጂ። እነዚህ ሰዎች ምን ስለሆኑ ነው? 40 እንኳን ቢሆኑ ተብሎ 40 ብዙ ቁጥር ነው እንዴ? እዚህ ያለነው ሰዎች ራሱ ከ40 በላይ ነን አይደለንም? የአላህ ባሪያዎች ከመሆኑ ጋር ምን ተባለ? 40 በአላህ ላይ ያላጋሩ የምርጦች ምርጥ ስለሆኑ የነሱን ምልጃ አላህ ይቀበላቸዋል። ምን ይሉልሃል? አንተ ሬሳህ ተጋድሞ አላህ ሆይ እዘንለት፣ አላህ ሆይ ማረው፣ አላህ ሆይ ቀብሩን አስፋለት እያሉ ይለምኑልሃል። ስለዚህ በምድራዊ ህይወትህ ላይ ጓደኛ አድርገህ ልትይዝ የሚገባው አላህን የሚፈሩ ለሱ የሚሰግዱ ክልከላው የሚከለከሉ ሰዎችን ነው። ሞተህም የሚጠቅሙ እነሱ ስለሆኑ ወንድሞቼ። ነቢዩ ሰለላሁ ዐለይሂ ወሰለም በአምስተኛ ነጥባችን ሁላችሁም ራኢን እረኞች ናችሁ አሉ። ወኩልኩም መስኡሉነ አን ራእየቲ። አላሁ አክበር። ከባድ ሐዲስ። እያንዳንዳችሁ እረኞች ናችሁ። ሁሉም ሰው በእረኝነት ለጠበቀው እኮ ይጠየቃል። አባት በልጁ ላይ ይጠየቃል። ሚስት በባሏ ፍራሽና በባሏ ቤት ላይ ትጠየቃለች። በምን መልክ ሁኔታ እያንዳንዳችን ምን እንደፈጸምን እንጠየቃለን። ስለዚህ አንድ አባት ለልጁ ምን ማድረግ ይጠበቅበታል ወንድሞቼ? ምክንያቱም ሉቅማን ምንድን ናቸው? አባት። የዛሬው አርዕስት ምን ላይ ነው የሚያጠነጥነው? ልጃቸውን የመከሩት ምክር ነው። ልጆቻችንን እንዴት ማሳደግ እንዳለብን ስድስተኛው ነጥብ ሸሪዓ ነግሮናል። እሱን እንከተላለን። በዛም ተርታ መሰረት እንመክራለን። ለምሳሌ ልጃችንን ማለት ነው። ልጃችንን አላህ ሁሉን ነገር ተመልካች እንደሆነ ሳናስተምረው ሰላት ስገድ የሚለውን ትዕዛዝ ብናዘው የአላህ ባሪያዎች ሆይ ያለ ውዱ ሊሰግድ ይችላል አይችልም? ይችላል። ለምን? መጀመሪያ ማስተዋወቅ ማንን ነው? መጀመሪያ ማስተዋወቅ ማንን ነው? አላህን። ከዛ በኋላ ነው ትዕዛዛት የሚመጡት። የአላህ ባሪያዎች ሆይ ተርታው ራሱ ምን አለው? ተርታው ራሱ ትኩረት ሊሰጠው ይገባል። ለዛ ነው በሶሃባዎች ዘመን ዑመር ኢብኑል ኸጣብ የተባሉት ያ ትልቅ ግለሰብ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ምስክርነትን የሰጡላቸው የሆኑት የአማኞች መሪ በነበሩበት ዘመን ላይ ምን አደረጉ? ሚሸጥ ወተት ላይ ውሃ እንዳትደበልቁበት ብለው አዘው ህዝቦቻቸው እንዲተገብሩት ያን ትዕዛዝ አስተላለፉ። ማታ ማታ እሳቸው በሚያስተዳድሩት ህዝብ ላይ ጠዋፍ ያደርጋሉ፣ ይዞራሉ፣ ያጠናሉ ህዝቡ ምን እንደሚሰራ። አንድ እናት ልጇን ወተት ታሳልብና ምን ትላታለች? ወተቱ ውስጥ ውሃ ደብልቂበት ትላታለች። ልጅየዋ ምን አለች? አሚር አልሙእሚኒን የአማኞች መሪ ዑመር ኢብኑል ኸጣብ ሚሸጥ ወተት ላይ ውሃ እንዳይደበለቅበት እኮ ከልክሏል አለች። እናት ምን አለች? ዑመር እኮ አያየንም አለች። ልጅ ምን አለች? የዑመር ጌታ ያየናል አለች። ሐታ ዑመር እኮ ከቤቱ ጀርባ እኮ ይሰማል። ከዚህ ምን እንይዛለን የአላህ ባሪያዎች ሆይ? ከዚህ ምን እንረዳለን የአላህ ባሪያዎች ሆይ? በእድሜ ከእናትና ከልጅ ማን ይበልጣል?
እናትየዋ ያልገባት ነገር ነበር። ልጅየዋ ግን ጠልቆ ገባት። ጠልቆም ስለገባት የዑመር ጌታ የኔ ጌታ ያንቺ ጌታ እናቴ ሆይ ሁሉን ያያልና ይሄን ትዕዛዝ ያዘዘው የሙስሊሞች መሪ ዑመር ነውና ሚሸጥ ወተት ላይ ውሃ አትደብልቁ ስላለ ዑመር ባያይንም የዑመር ጌታ ያየናል። ለእህቶቻችን ምክር እንምከራ በዚሁ አይደለም። ይሄ ሙሐደራ ለወንዶች ብቻ ነው አይደለም፣ ለሴቶችም በማይክሮፎን አለ አይደል? ምን የሚሉ እህቶቻችን አሉ። ዳሌያችን ላይ ስፖንጅ ካላስገባን፣ ፓንታችን ላይ ባለ ስፖንጁ ካልሆነ፣ ጡታችን ላይ እንዲህ ጡታችንን ከፍ የሚያደርግ ነገር ካልለበስን፣ እግራችንን ካላሳየን፣ ማጎፈሪያ ካልከተትን፣ ይሄ ሁሉ የተረገመ ስራ ነው። ወንድ እንዴት ዞር ብሎ ያየናል የሚል ፋሽን መጥቷል። ወንድ እንዴት ዞር ብሎ ያየናል? ጥሩ። ወንድ የሚሰጠው ማን ነው? መልሱልኝ። ወንድ የሚከለክለው ማን ነው? አላህ። እህቴ ሆይ ያቺ በምን ዘመን የነበረችው በዑመር ዘመን የነበረችው ሴት ምን መጣላት? ቤቷ ተቀምጣ ባል መጣላት። ዑመር ኢብኑል ኸጣብ ልጁን ላከና እዚህ ቤት ያለችዋን ሴት ልጅ እጫት፣ እሷን አግባት አለ። ومن يتق الله يجعل له مخرجا። አላህን የፈራ ሰው ትዳር ቤቱ ድረስ አንኳኩቶ እንዲመጣ ያደርግለታል። እህቴስ ባለ ስፖንጅ ዳሌ ባለ ስፖንጅ ፓንት የለበሰችው ማጎፈሪያ ለብሳ ቅንድቧን ተቀንድባ የተረገመ ስራ የሰራችው ወንድ መጣላት? ይመጣል አስለቅሶ የሚሄድ፣ ዘላለም አግብቶ የሚያስወልድ ሳይሆን አስለቅሶ የሚሄድ። Boyfriend ኤ ነበር ከድቶኝ ሄደ ትላለች። አዎ ሚያስከዳ ስራ ሰራሽ እንድትከጂ ተደረግ። الجزاء من جنس العمل። የስራችንን ነው እያጨድን ያለ ነው። ይሄ ሁሉ ሴት ተራቁቶ ይወጣል። አሁንም ድረስ እየተገቡ ያሉት እነማን ናቸው? እነዛ ሙተሐጂባት አላህን ፈሪ የሆኑት እስቲ ጥሩ ሚስት ፈልጉልኝ ይባላል። በማይክሮስኮፕ ቤት ድረስ ባል ይመጣል። እነዛ በአደባባይ ላይ እንደ እንዝርት የሚዞሩት ግን ባል አለ ወፍ የለም ይላሉ ራሳቸው። ወፍ የለም ለካፊ እንኳን የለም ይላሉ። የሚያስለክፍ ስራ ሰርተው እንኳን ወፍ የለም ይላሉ። እህቴ ሆይ ተመለሽ፣ ተመለሽ፣ ተመለሽ የቂያማ ቀን ከመጠየቅሽ በፊት። ወንጀል ፈህም ግንዛቤን ይዘጋል። የአላህ ባሪያዎች ሆይ አንዲትን ሴት መከርኳት። በ2 ዓመት ውስጥ ሁለት ጊዜ አግኝቼ በመጀመሪያው ክረምት ኮርስ የምሰጥበት አንድ መስጂድ ተመቻችቶልኝ በዛ ጋር ስታልፍ አስቆሜ መከርኳት። አንቺ እህቴ ሆይ ሴት ልጅ በስንት ከፈን ነው የሚከፈነው አልኳት። አላቅም አለች። ጥሩ፣ ሴት ልጅ የሚከፈነው በአምስት ከፈን ነው አልኳት። ወንድ ልጅ የሚከፈነው በሶስት ከፈን ነው። ከዚህ ምን እንረዳለን? የአላህ ባሪያዎች የሴት ልጅ ጉዳይዋ ራሱ ሞታ እንኳን ምን የሆነ ነው? የጠና ነው፣ የከበደ ነው ጉዳዩ። ሞታ እንኳን ማለት ነው፣ አይደለም በህይወት። ባረከላሁ ፊኩም። ወንድ ልጅ በሶስት ነው የሚከፈነው። انتبهوا انتبهوا። ሐታ ወንድና ሴት የምንሄድበት ቃሬዛ እንደሚለይ ታውቃላችሁ? ብዙ ሰው ይሄን አያውቅም። ሴቶች በምን አይነት ቃሬዛ ነው? እኛ ወንዶች በ normal ቃሬዛ መሄድ እንችላለን። ሴቶች የሚሄዱበት ቃሬዛ የትኛው ነው? ባለ ብረቱ። እነሱ ከገቡ በኋላ ባለ አራት ማዕዘኑ ሙሉ ለሙሉ በጨርቅ ይሸፈናል። ውስጡ ቅርጿ ምኗ በማይታይ ሁኔታ ነው ሴት ልጅ የምትቀበረው፣ ሞታ ጀናዛ ሆና ማለት ነው። አይደለም ዛሬ ባለዳንቴሉ ባለምኑ እያሉ ቀሚስ እንደሚለብሱትም አይደለም። እህቶቻችን ቀሚስ ለበስን ይላሉ። ወንፊት ያደርጉትና ከጉልበታቸው በታች የውስጥ እግራቸውን ቫዝሊን የቀቡትን ለወንዶች እያሳዩ ይሄዳሉ። إنا لله وإنا إليه راجعون። እሳቱን እንዴት አስቻለሽ እህቴ? እሳቱ እንዴት አስቻለሽ? ወደዚች እህታችን እንመለስ። ነገርኳት። ነቢዩ ሰለላሁ ዐለይሂ ወሰለም ለወደፊቱ ሴቶች ይመጣሉ፣ ዛሬ እማላያቸው ለብሰው ያልለበሱ ከ500 ዓመት በፊት ሽታዋ የሚሸተተውን ጀነት ሽታዋን አያሸቱትም አይደለም ሊገቡበት ብለዋል ብዬ መክሬያት ነበር። ድፍን አንድ ዓመት ቆይታ ከዛች ልጅ ጋር ተገናኘን መልሰን። አሁን ደግሞ ቅድ ጨምራበታለች። አስቆምኳት።
አስታወስሽኝ አልኳት። አዎ አስታወስኩ። ምን ብዬ መክሬሽ ነበር አልኳት። ከ500 ዓመት በፊት የሚሸተተውን ጀነት ይሄን አይነት አለባበስ የሚለብሱ ሰዎች አያሸቱትም ብለኸኝ ነበር እኮ። ጀነትን የሚያክል ነገር ነግሬሽ ምክሩን ሳትረሽው አንቺ ግን በጀነት ጨከንሽ አልኳት። እሺ አንድ ጥያቄ ልጨምርልሽ አልኳት። በዚህ አለባበስሽ አላህን ፈሪ ወንድ ነው የሚጠይቅሽ ወይስ ተጫውቶብሽ መሄድ አልኳት። ምን ጥርጥር አለው ተጫውቶብኝ መሄድ ነው እንጂ አለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንድሞች አያችሁ፣ ወንጀል ምን ይዘጋል አልኳችሁ? ማሰቢያ ይዘጋል። ማሰቢያ ይዘጋል። ተጫውቶባት መሄድ ወንድ እንደሚወስዳት እያወቀች በዛው መንገድ ላይ ቀጥላለች። በዱንያም እየተጫወተች በአኼራም ላይ እየተጫወተች። አላህ ነጃ ይበለን፣ አላህ ነጃ ይበለን። ልባችንንም ከመታሸግ አላህ ይገላግለን። ሰባተኛ ነጥብ ላይ ደርሰናል። አላሁ ስብሓነሁ ወተዓላ ስለ ሉቅማን ረዲየላሁ አንህ ምን አለ? ወለቀድ አተይና በእርግጥ ሰጠን፣ ሉቅማን አልሕክማ ለሉቅማን እኮ ጥበብ ሰጠነው፣ እውቀት ሰጠነው፣ ግንዛቤ ሰጠነው አለ። ከዛስ አልነውም አንሽኩር ሊላህ ጥበብ የሰጠህን እውቀት የሰጠህን ጌታ ምን አድርገው አመስግነው። ወመን የሽኩር ያመሰገነ ሰው እኮ ፈኢነማ የሽኩሩ ሊነፍሲህ ለነፍሱ ሲል እንጂ እኮ ለአላህ የሚጨመርለት ነገር የለም። ወመን ከፈረ የካደ ሰው ግን ፈኢነላሃ አላህ እኮ ገኒዩን የተብቃቃ ነው፣ ሐሚዱን ምስጉን የሆነ ጌታ እኮ ነው። ስለዚህ ከዚህ አንቀጽ ምን ተረዳን? እውቀት የተሰጣቸው ሰዎች፣ ዒልም የተሰጣቸው ሰዎች፣ እስቲቃማ ጽናት የተሰጣቸው ሰዎች፣ አላህ ማምለክ የተሰጣቸው ሰዎች ይበልጥ አመስጋኞች መሆን አለባቸው የለባቸው? አለባቸው። ሐታ አሁን እዚህ ለሰበሰበን ጌታችንን እናመስግን። ቤት ቁጭ ብለው ምን የሚያደርጉ ሰዎች ስላሉ ሬዲዮ ፕሮግራም ላይ አላህ የሚታመጽበትን፣ ቴሌቪዥን ፕሮግራም ላይ አላህ የሚታመጽበትን ቁጭ ብለው እየሰሙ ያሉ ሰዎች አሉ የሉም? በዚህ ሰዓት አሉ አሉ። እኛን ግን አላህ ወፍቆን ምስጋና ለሱ ብቻ ይገባውና ምን አደረገን? እንዲህ አይነት ቦታ ላይ እንድንሰበሰብ አደረገን። ስምንተኛ ነጥብ ሽርክ ምንድን ነው? ሉቅማን ልጃቸው ስለ ሽርክ ጉዳይ በመምከር ስለሆነ የጀመሩት ሽርክ ምንድን ነው? አሁን ብዙ ጊዜ ወንድሞቻችን እህቶቻችን ሆይ ምን ልብ ልንል ይገባል? የሰው ልጅ ለማያውቀው ነገር ጠላት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን ይዘውት የመጡትን ህይወት ስላላወቁ የገዛ ዘመዶቻቸው የገዛ እሳቸውን በአካል የሚያውቋቸው ሰዎች ካልገደልን ብለው ተነሱ። መጨረሻ ላይ ግን የተውሂድን ብርሃን ሲያውቁት የነበሩበትን ጨለማ ሲያውቁት ምን እስኪሉ ድረስ እዚህ ምድር ላይ እንዳንተ የተጠላ ሰው አልነበረም እኛ ዘንድ፣ አሁን ግን እንዳንተ የተወደደ ሰው የለም ብለው ለነቢዩ ሰለላሁ ዐለይሂ ወሰለም ዲን እጃቸውን እስኪሰጡ ድረስ። ሰዎች ተውሂድ የምትለዋን ቃል ሲሰሙ የሚደነግጡ ሰዎች አሉ የሉ? ግን ሙስሊም ነን ይላሉ። ቃሉን ግን ይደነግጡታል። ለምን ስትሉ መጥፎ መካሪዎች ስላበላሿቸው። ምን ሲሉ ተውሂድ ተውሂድ የሚሉ ሰዎች መጥተዋል ያሉት እኮ 124 ሺህ ነቢያት ናቸው። ያለው እኮ አላህ ራሱ ነው። ምን ሲል ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዒልም ቃኢመን ቢልቅስጥ። አላህ መሰከረ። ምስክር ማይፈልገው ጌታ በምን መሰከረ? ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ መሰከረ። ይህን ተውሂድ ነው ሰዎች ዛሬ መራቅ የፈለጉት። ምን ሆነው ስትሉ መሐበቱ ሳሊሒን ደጋጎችን መውደድ በሚል ስም የሚለውን አስምሩበት እንጂ ደጋጎችንማ እንድንወድ ታዘናል አልታዘዝንም? ዒሳን እንድንወደው ታዘናል አልታዘዝንም? ታዘናል አልታዘዝንም? ታዘናል። ጅብሪልን እንድንወደው ታዘናል አልታዘዝንም? ታዘናል። ሌሎች ሰዎች ግን ምን አሉ? ዒሳን በጣም ስለምንወደው አሉና ማይገባውን ቦታ ሰጡት። ቦታው ምን ነበር? አብዱላሂ ወረሱሉ የአላህ ባሪያና መልእክተኛው ብቻ ነበር። ብድግ አደረጉና የአላህ ልጅ መሆን አለበት አሉ። የዓለማችንን ትልቁን በደል ፈጸሙ። ጅብሪልን በተመለከተም እንደዚሁ ሰዎች እኛ ውደዱት ተብለናል፣ ወደነዋል። ግን የአላህ መብት አሳልፈን አንሰጠውም። አሁን እዚህ ድረስ ሙስሊም ነኝ የሚል፣ ሽርክን እጠላለሁ የሚል ሰው እዚች ድረስ ብታናግረው ታዲያ ምን ሌላ አዲስ አለ እንደ ይልሃል። ልክ ምሳሌዋን ግን አሁን ብንቀይራት ነገር ይመጣል። ምሳሌውን ስንቀይረው ነገር ይመጣል። ለምሳሌ የቦረናው ደግዬ እርዱኝ አባብዬ ወሎ ላይ የሚባል ቃል ነው። በነገራችን ላይ ድርቅ ሲመጣ የቦረናው ሸህ የሚባለው ሰውዬ ቀብር ላይ ሄዱና ምን ይላሉ? የቦረናው ደግዬ እርዱኛ አባብዬ ይላሉ። እሺ እንቀይረው፣ ወደ መጀመሪያው እንመለስ። ጅብሪል ሆይ እርዳኝ ብንል ሽርክ ይሆናል አይሆንም? ይሆናል። ለምን? ረዳት ማን ብቻ ነው? የጅብሪል ጌታ። እሱም ማን ነው? አላህ አይደለም? ያውም ጅብሪል በህይወት አለ የለም? አለ። የቦረናው ሸህ ቀብር ውስጥ ነው አይደለም? ነው። ሰዎች ምን ይላሉ? የቦረናው ሸህዬ እርዱኝ አባብዬ ብለው ለሞተ ሰው እኛ የሚጠበቅብን ምን ማድረግ ነው? ዱዓ ማድረግ አይደል? እነሱ እሱን ይለምኑታል፣ እኛ ለሱ ዱዓ ልናደርግለት የሚገባውን ሰው። ስለዚህ ሽርክ ምን እንደሆነ በምሳሌ ከቁርአን ከሐዲስ ከተረዳን በኋላ ሽርክ ውስጥ ያሉ ሰዎች ራሱ ካሉ ለመውጣት ሰበብ ይሆናቸዋል። ሽርክ ምን እንደሆነ ግን ካላወቁ ሽርክን ተጠንቀቁ ቢባሉ ከሽርክ ይወጣሉ? የአላህ ባሪያዎች አይወጡም። እሺ ሽርክ ምንድን ነው? ለዚህ ማን ነው ትርጉሙን የሚሰጠን? አሁን እኛ ብንናገር የሰው ልጅ ደካማ ነው አይደለም? አላህና ነቢዩ ግን ከተናገሩ ሰለላሁ ዐለይሂ ወሰለም ምን ይሆናል? መልሱ ራሱ የበቃ የነቃ ይሆናል አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አን አቢ ሁረይረተ ረዲየላሁ አንሁ ከአባ ሁረይራ ተይዞ ቃል እንዲህ አለ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ቀስ እያልኩ የነቢዩን ቃል ነው ምተረጉምላችሁ። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ቃለ አላሁ ተባረከ ወተዓላ የላቀውና የጠራው አላህ እኮ እንዲህ አለ። አላህ ራሱን ሊያስተዋውቅ ነው። ልብ ብለሽ ስማ ወንድሜ፣ ልብ ብለሽ ስሚ እህቴ። ምን አለ አላህ? አነ አለ እኔ እኮ አለ። ቃል በቃል ነው የምተረጉምላችሁ የአላህ ባሪያዎች ሆይ፣ ያልያዘ ሰው ካለ እደግመዋለሁ፣ እንድትይዙት ግን ከልባችሁ ሁኑልኝ። አነ አለ አላህ እኔ እኮ አለ አግና የተብቃቃሁ ነኝ አሹረካ ከተጋሪዎች አን ሽርክ በእኔ ላይ ከሚጋሩብኝ ተጋሪዎች እኮ የተብቃቃሁ ነኝ፣ ለእኔ ሸሪካ የለኝም። ምክንያቱም እሱ ማን ስለሆነ አላሁ አሐድ። አላህ እኮ ምንድን ነው? አንድዬ ነው፣ ብቸኛ ነው። መን አሚለ አመለን፣ እቺን አስምሩባት። ስራን የሰራ ሰው መን አሚለ አመለን ስራን የሰራ ሰው አሽረከ ፊሂ በዛ ስራው ላይ እያጋራበት ከማን ጋር? ማዒ ከኔ ከአላህ ጋር እያጋራበት ማንን? ገይሪ ከኔ ውጭ ያሉትን ጅብሪልንም ይሁን ሚካኤልንም ይሁን መርየምንም ይሁን ዒሳንም ይሁን ነቢዩ ሙሐመድንም ይሁን አልይንም ይሁን ፋጢማንም ይሁን አብሬትንም ይሁን ቃጥባሬንም ይሁን ስራን ሰርቶ ግን ከኔ ከአላህ ጋር ሌሎች አካላትን የጨመረ ሰው እኮ አለ ስራውን እቀበለዋለሁ አለ አላለም። ተረክቱሁ እተወዋለሁ፣ ወሽርከ ሽርኩንም ሰውየውንም እተዋቸዋለሁ አለ። ስለዚህ ስለ ሽርክ በደንብ አንድ ምሳሌ ሙስሊም የዘገቡት ከአባ ሁረይራ ተይዞ ግልጽ የሆነ ነገር አንድ ያዝን አልያዝንም እንቀጥል እንጨምር፣ በደንብ ሊገባን የሚገባው ነገር ነው ይሄ ሽርክ የተባለው ጉዳይ። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ነቢይላህ ኢብራሂምን አስመልክቶ ኢብራሂም ለተውሂድ ሲል እሳት ውስጥ የተወረወሩት ናቸው አይደሉም? አላህ ፍቃዱ ከሆነ ሌላ ቀን ደግሞ ኢብራሂም ዓለይሂ ሰላም የሚል ኑህ ዓለይሂ ሰላም የሚል በተለያዩ ነቢያቶች ስም ደግሞ እንደዚሁ ትምህርት እያዘጋጀን እንመማራለን። ኢብራሂም ምን አሉ? አላህ ምን አለ? ኢነ ለዚነ ተዕቡዱን ኢነ ለዚነ እነዚያ ተዕቡዱን ምታመልኳቸው አለ። ማን? ኢብራሂም ህዝቦቹን እያስተማረ ሚን ዱኒላህ ከአላህ ውጭ የምታመልኳቸው በአላህ ላይ የምታጋሯቸው ላ የምሊኩን በፍጹም እኮ ባለቤት አይደሉም። ለኩም ለእናንተ ሪዝቀን ሲሳይን እኮ ሊሰጧቸው አይችሉም። ባለቤት አይደሉምና መጀመሪያውንም ብትጠይቋቸው እንኳን እኮ ለእናንተ የጠየቃችሁትን ልጅም እህልም ምንም መስጠት አይችሉም።
فابتغوا ፈልጉ ከጅሉ፣ عند الله አላህ ዘንድ ብቻ፣ الرزق ሲሳያችሁን አላህ ዘንድ ብቻ ፈልጉ። واعبدوه እሱም በብቸኝነትም አምልኩት። واشكروا له እሱንም ብቻ እንደዚሁ አመስግኑት። إليه ترجعون ወደ እሱ ነውና የምትመለሱት። አሁንም እንጨምር፣ አላህ ሊያስተምረን የሽርክን አደጋ ምን አለ? ሱረቱል ሐጅ ላይ يا أيها الناس እናንተ የሰው ልጆች ሆይ ضرب مثل ለእናንተ እኮ ምሳሌ ተደረገላችሁ፣ فاستمعوا له ጆሮቻችሁን ስጡና በልብ አዳምጡ። إن الذين تدعون እነዚያ የምትጠሯቸው የምትለምኗቸው እኮ من دون الله ከአላህ ውጭ لن يخلقوا መፍጠር እኮ አይችሉም፣ ذبابا ዝንብን መፍጠር አይችሉም። ስለዚህ ጅብሪልን የሚያመልክ ሰው ካለ የምናስተምረው ምን ብለን ነው? በዚች አንቀጽ ጅብሪል እኮ ዝንብ መፍጠር አይችልም። መፍጠር የማን ስልጣን ብቻ ስለሆነ? የአላህ። አላህ ሆን ብሎ ሽርክ ላይ የወደቁ ሰዎችን ሊያስተምራቸው በዝንብ ምሳሌ ሰጠ። ዝንብ ደካማ ነገር ናት አይደለችም? ቆሻሻ ናት ብለን የምንጸየፋት ናት አይደል? አላህ ግን በእሷ ምሳሌ ሰጠ። ከአላህ ውጭ የምታመልኳቸው لن يخلقوا ذبابا ዝንብ መፍጠር አይችሉም አለ። እነማን? ጅብሪል፣ ሚካኢል፣ መርየም፣ ዒሳ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ዓሊ፣ ፋጢማ፣ አብሬት፣ ቃጥባሬ፣ ኑር ሁሴን፣ አብዱልቃድር ጀይላኒ ዓለም ላይ የሚመለኩት በጠቅላላ ولو اجتمعوا አለ ቢሰበሰቡ እንኳን አንድ ላይ ሆነው አንድ ዝንብ ሊፈጥሩ አይችሉም አለ። ለምን? መፍጠር የማን ስራ ብቻ ነው ወንድሞቼ? الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው። እሱ ብቻ እንጂ ፈጣሪ ሁሉም ምንድን ነው? ፍጡር ነው። ፍጡር ደግሞ ሊመለክና ሊለመን አይገባውም አለ አላህ። እንቀጥል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? አሁን ለነቢዩ የሚለውን አስምሩ። ለምንስ ይህች አንቀጽ እዚህ ቦታ መምጣት አስፈለጋት? እሳቸው በተላኩበት ዘመን ላይ ለአረብ ሙሽሪክ ብቻ ነው የተላኩት? አይደለም። ለይሁዳው፣ ለነሷራው፣ ለጂኑ፣ ለሰው፣ ለሁሉም ነው አይደል የተላኩት? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እርሶን እኮ አላክኖትም ለዓለማት እዝነት ተደርገው ቢሆን እንጂ። ነሷራዎችን ክርስቲያኖችን ማለት ነው ነቢዩ እንዲያስተምሩ አላህ ምን በላላቸው? ልብ በሉችን አንቀጽ። ነሷራዎች ምን ይላሉ? ዒሳ የአላህ ልጅ ነው ይላሉ አይደል? ይላሉ አይሉ? ይላሉ። ስለዚህ ይሄ ነገር X መሆኑን ስህተት መሆኑን ሽርክና ክህደት መሆኑን አላህ ሊያስተምር በል ያለው ለማን ሆኖ ተገኘ? ለታላቁ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ቁል በላቸው አንተ ውድ መልእክተኛዬ ሆይ إن كان للرحمن ولد فأنا أول العابدين። ትርጉሟን በደንብ ያዙልኝ፣ ልተርጉምላችሁ። قل በላቸው አንተ ውድ መልእክተኛዬ ሆይ ለማን? ለነሷራዎች። إن كان للرحمن ለአራሕማን ለአላህ ቢኖረው እኮ ولد ልጅ ቢኖረው ኖሮ እናንተ ነሷራዎች እንደምትሉት ዒሳ የእውነት ያላህ ልጅ ቢሆን ኖሮ አይደለም እንጂ መልሶ ይሄ ነው። فأنا أول العابدين እኔ እኮ የመጀመሪያው የዒሳ አምላኪ እኔ እሆን ነበር በላቸው። ነገር ግን ጌታችን አላሁ ስብሓነሁ ወተዓላ ما اتخذ صاحبة ولا ولدا ሚስትም ልጆችም የለውም። ስለዚህ የሚመለከው ማን ብቻ ነው? አንድ አላህ ብቻ ነው። እንደው እነሱ እንደሚሉት ልጅ ቢኖረው ኖሮ እኮ ነቢዩ ሙሐመድ የማን አምላኪ ይሆኑ ነበር? የዒሳ አምላኪ ይሆኑ ነበር። ነገር ግን አላህ ልጅ የለውምና ወላ ዒሳ ወላ ሙሳ ወላ ነቢዩ ሙሐመድ ወላ መላኢካዎች የማን አምላኪዎች ብቻ ናቸው ወንድሞቼ? የአንድ አላህ። ግልጽ ነው እዚህ ድረስ? ግልጽ ነው እዚህ ድረስ? ባረከላሁ ፊኩም። እንቀጥል። ኢብራሂም አሁንም አሉ وإذ قال إبراهيم لأبيه ኢብራሂም ለአባታቸው ባሉት ጊዜ وقومه ለህዝቦቻቸውም ባሉ ጊዜ إنني እኔ እኮ براء የጸዳሁ ነኝ مما تعبدون እናንተ ከምታመልኳቸው إلا الذي فطرني ያ የፈጠረኝ ሲቀር። ስለዚህ አምልኮ የሚገባው ማን ነው? ኢብራሂምን ለፈጠረ፣ እኔን ለፈጠረ፣ ልጄን፣ ተራራ፣ ሰማይን ሁሉን ለፈጠረ ለአንድ ለሱ ብቻ እንጂ እኮ አምልኮ የሚገባው ከሱ ውጭ ለማንም አምልኮ አይገባም። ሽርክ ምን እንደሆነ እያብራራን ነው እስካሁን፣ ልብ በሉ። ከዛ በተጨባጭ አገራችን ውስጥ ባሉ ምሳሌዎች ደግሞ እንነጋገራለን። አሁን የመጨረሻው ምሳሌያችን ምን ይሆናል? ጀሀነም ውስጥ ገብተው አላህ ከእሳት እኛንም ዝርያዎቻችንንም ይጠብቀን። ጀሀነም ውስጥ ገብተው የእሳት ሰዎች ምን እንደሚሉ የሽርክ ግልጽ ማስረጃ ስለሆነ እኔ አላህ ምን አለ? ወኡዝሊፈቲል ጀነቱ ሊልሙተቂን፣ አላህን ፈሪ ለሆኑት እኮ ጀነት ትቀረባለች። ወኡዝሊፈት ትቀረባለች። ወቡሪዘቲል ጀሒሙ ሊልጋዊን፣ ለነዚያ ለአመፀኞች ደግሞ እኮ ጀሃነም ግልጽ በምትሆንበት ቀን ወቂለ ለሁም ይባላሉ እኮ ለነዚህ ለእሳት ሰዎች አይነማ ኩንቱም ተዕቡዱን፣ እነዚያ ከአላህ ውጭ የምታመልኳቸው የት አሉ? አምጧቸው እስቲ። ሚን ዱኒላህ ከአላህ ውጭ የምታመልኳቸው ሀል የንሱሩነኩም ዛሬ ካላችሁበት ቅጣት ይረዷችኋል እንጂ ይረዷችኋልን ከቅጣት እንድትወጡ? አው የንተሲሩን ወይንስ ራሳቸውን መርዳት ይችላሉን? ፈኩብኪቡ ፊሃ ሁም ወልጋውን በፊቶቻቸው እኮ እሳት ውስጥ የተደፉ ሆነው እኮ ይንከባለላሉ። ወጁኑዱ ኢብሊስ አጅማዑን የሸይጣን ሰራዊቶችም አብረው እሳት ውስጥ እኮ ይገባሉ። ቃሉ እርስ በእርስ እኮ ይባባላሉ። ወሁም ፊሃ ጀሃነም እሳት ውስጥ የኽተሲሙን ጭቅጭቅ ይጀመራል። ጭቅጭቃቸው ዋጋ አለው የለው? እዛ ቢጨቃጨቁ ጥቅም የለው። ተላሂ ይላሉ፣ በአላህ ይሁንብን إن كنا لفي ضلال مبين ግልጽ ጥመት ውስጥ ነበርን። إذ نسويكم برب العالمين ከዓለማቱ ጌታ እናንተን እኩል ባደረግንበት ጊዜ እኮ ያኔ ነው ለጥፋት የተዳረግነው። ምን አለ እሱም ብቻ አምልከን በነበር የእሱን መብቶች እየቆረስን ለእናንተ በመስጠታችን እኮ ነው ለዚህ ውርደት የተዳረግነው ይላሉ። እሺ ቃለ ተዓላ ቀጥሎ ደግሞ አላህ ምን አለ በሌላ አንቀጽ የሽርክን የመጨረሻውን ሲነግረን ኢነሁ ነገሩ እኮ በደንብ ስሙ መን ዩሽሪክ ቢላህ በአላህ ላይ ያጋራ የሞተ ሰው እኮ ፈቀድ በእርግጥ ሐረመ አላሁ ዐለይሂ አልጀና አላህ በሱ ላይ ጀነትን እርም አድርጎበታል። ወመእዋሁ ናር ዘላለም ዓለም መኖሪያው እኮ እሳት ነው። ወማ ሊዛሊሚነ ሚን አንሷር ለበደለኞች እኮ ረዳት የላቸውም አለ። አንድ ሰው ጀነት ከገባ መቼም ቢሆን ውጣ ይባላል። አስምሮ የለም። ጀነት አንዴ ከሚገቡት አላህ ያድርገን እንጂ ጀነት ከተገባ በኋላ ውጡ የሚባል ነገር የለም። አንድ እሳት ውስጥ ግን ከተገባ በኋላ ገብተው የሚወጡ አሉ፣ ዘላለም ዓለማቸውን ማይወጡ አሉ። አላህ ይጠብቅ። ልብ በሉ። ጀነት የገባ ሰው ምን አይሆንም አልኩኝ፣ ከገባ በኋላ አይወጣም አልኩኝ። እሳት የገባ ሰው ዘላለም ዓለሙን እሳት ውስጥ የሚኖር አለ ማን? ሙናፊቆች፣ አላህ ይጠብቀን። በአላህ ላይ የካዱ አላህ ይጠብቀን። በአላህ ላይ የሚያጋሩ አላህ ይጠብቀን። የተቀሩትስ ከባባድ ወንጀል ሰርተው የወንጀላቸውን ልክ ብቻ ተቀጥተው ይመለሳሉ። ስለዚህ ጀሀነም ውስጥ ዘላለም ዓለም ላለመኖር ምን እናድርግ? ራሳችንን ከሽርክና ከኩፍር እንጠብቅ። ዘጠነኛ ነጥብ ላይ ደርሰናል። የአላህ መብቶች ምንድን ናቸው? ስለ ሽርክ አወቅን አይደል? ስለ ሽርክ አወቅን። የአላህ ዳር ድንበሩስ ምንድን ነው? ሽርክና ተውሂድ እንዳይቀላቀልብን ተውሂድ ምንድን ነው? አጠር ባለች አንቀጽ ቁጭ አደርግላችኋል። አላህ ምን አለ? ቁል በላላቸው ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላህ። ማን ነው እሱ? ረቢል ዓለሚን ለዓለማቱ ጌታ። ከዛስ ላ ሸሪከ ለሁ። አሁን እንተርጉማት። ቁል በላላቸው ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እኛም በሉ ተብለናል እንላለን። ኢነ ሰላቲ ስግደቴ እኮ ምሰግደው ለማን ብቻ ነው? ለማን ብቻ ነው? ለአንድ አላህ። ስለዚህ ለቃጥባሬ ሼኾች ይሰገዳል? አበደን አበደን። ወኑሱኪ እርዴ፣ እርድ የሚታረደው ለማን ብቻ ነው? ለአላህ። ሰዎች ግን ምን ያደርጋሉ? ሚያዝያ ግንቦት ሲደርስ ለሰይፉ ጨንገሬ፣ ለአዳል ሞቴ፣ ለወሰንጋሎ፣ ለሸሃንበሶ፣ ለራሂሎ እያሉ ዶሮ፣ ዳልቻ፣ በግ የመሳሰለው የሚያርዱ አገራችን ላይ ሙስሊም ነን ብለው አሉ የሉም? አሉ። ካላህ ውጭ ላለ አካል ያረደ ሰው በዚሁ መንገድ ላይ ሳይቶብት የሞተ ሰው መኖሪያው የት ነው? እሳት። አላህ ይጠብቀን። አዲስ ዓመት ነው ብለው በግ የሚያርዱ ሰዎች አሉ የሉ? ሽርክ ነው፣ ሽርክ ነው። በግልጽ ሊነገር ነው የሚገባው። አላህ ምን አለ? ፈሰሊ ሊረቢከ ወንሃር፣ ለጌታህ ብቻ ስገድ፣ እርድህንም መስዋዕትህንም ለማን ብቻ አድርግ? ለአላህ። እሺ ወመሕያየ ሕይወቴ በጠቅላላ አነጋገዴ፣ አማማሌ፣ ተወኩሌ፣ መመካቴ፣ ፍርሃቴ፣ ሁለመናዬ፣ ወመማቲ ሞቴም ጭምር ኢና ሊላሂ ወኢና ኢለይሂ ራጂዑን። ስንሞት ምንድን ነው የሚባለው? ኢና ሊላህ እኛ እኮ ያላህ ነን፣ ወኢና ኢለይሂ እኛ እኮ ወደ እሱ ወደ አላህ ራጂዑን ተመላሾች ነን። ይሄ ሁሉ ለማን ነው የሚሰጠው? ሊላህ ለአላህ እኮ ነው። ማን ነው እሱ? ረቢል ዓለሚን የዓለማቱ ጌታ። ከሱ ውጭ ያለው ሁሉ ባለቤቱ ማን ነው? ባለቤቱ ማን ነው? አላህ ነው። ላ ሸሪከ ለሁ ለሱ እኮ ምንም አይነት ተጋሪ የለውም። ሁለተኛ አንቀጻችን የአላህን መብት የምናስከብርበት የአላህ ዳር ድንበር ውስጥ እኮ ወአነል መሳጅደ ሊላህ መስጂዶች በጠቅላላ ለአላህ ናቸው። ፈላ ተደዑ አትጣሩ፣ አትለምኑ ማአላሂ ከአላህ ጋር አሐደን አንድንም አካል። አሐደን የሚለውን አስምሩበት፣ አንድንም። ዑለማዎች ተፍሲር ላይ ምን ብለዋል? መስጂድ የተባለው ሁለት ነው ትርጉሙ አሉ። አንደኛ ምድር በጠቅላላ ለነቢዩ መስጂድ ተደርጋላቸዋለችና ሰለላሁ ዐለይሂ ወሰለም ምድር ላይ በጠቅላላ አላህን እንጂ ከአላህ ውጭ ማንንም መገዛትም ሆነ መለመን አይቻልም። ሁለተኛ ሰባቱ የስጁድ አካላት ፊት አንድ፣ ሁለቱ እጆች ሲደመር ሶስት፣ ሁለቱ ጉልበቶች ሲደመር አምስት፣ ሁለቱ እግሮች ሲደመር ሰባት። ሰባቱ የስጁድ አካላት ለአንድ አላህ እንጂ ለማንም ላይ ሰጡ። 10ኛ ነጥባችን ላይ ደርሰናል። የአላህ ባሪያዎች ሆይ ሽርክን አሁን በምሳሌ ደግሞ ልናየው ይገባል። ከዛ እኛ ውስጥ አለንበት ወይስ የለንበት የሚለው ልናቅ ይገባል። አንደኛ ምሳሌ መኪና ላይ ምን ብናይ እኔ ባይኔ ስላየው 12ን እና 19ን ይዞ ወደ ስራ ጉዞ። ቃሉ ሂሳብ አይደለም። በነገራችን ላይ ነሷራዎች ናቸው መኪናቸው ላይ እንዲህ ብለው የሚለጥፉት። 12 ቁጥር ይጽፋሉ እና 19 ቁጥርን ይዞ ወደ ስራ ጉዞ ይላሉ። 12 የሚሉት እነሱ ማንን ነው? ሚካኤልን። 19 የሚሉት ማንን ነው? ጅብሪልን። ሚካኤልና ጅብሪልን ይዞ ወደ ስራ ጉዞ አሉ። ሽርክ ነው አይደለም? መልሱልኝ። ሽርክ ነው። ከቤት ሲወጣ ምን ስለሚባል ቢስሚላህ በአላህ ስም፣ ወደ ስራም ሲኬድ አገር አቋርጠንም ስንሄድ ተወከልቱ ተመካው አለላህ በአላህ ላይ። አላህ ማን ነው? የጅብሪል ጌታ፣ የሚካኤል ጌታ፣ የሁሉም ጌታ። ስለዚህ የምንመካው መንገዳችንንም ሆነ ከቤት ስንወጣ ለስራ የምንንቀሳቀሰው በማን ስም ነው? በአላህ ስም። ቢስሚላህ ተወከልቱ አለላሂ በአላህ ላይ፣ ወላ ሐውለ ብልሃት እኮ የለም፣ ወላ ቁወተ ኃይልም እኮ የለም፣ ኢላ ቢላህ በአላህ ብቻ ቢሆን እንጂ። ግልጽ ነው አይደል? ሁለተኛ በአውቶቡስ ተራ በኩል ብታልፉ ደግሞ ምን ታያላችሁ? መንገዴን ላንተ አደራ ሰጥቻለሁ። ለማን? ለጅብሪል ማለት ነው። ጅብሪል ሆይ መንገዴን ላንተ አደራ ሰጥቻለሁ። መንገድ አደራ የሚሰጠው ለማን? ለጅብሪል ጌታ እንጂ ለጅብሪል አይደለም። የአላህን መብት አንስተ ለጅብሪል ከሰጠ ምን ይባላል? ሽርክ ፈጽመሃል ይባላል። እሺ አሁን ድምጽ ላሰማ።
يا قمر المكة السلام عليك، يا قمر المكة السلام عليك።
እዚህ ድረስ ሽርክ አይደለም። በዘፈኑ ነው የምንጣላው። እዚህ ድረስ ድቤ ያለ በሸሪዓ የተፈቀደው የትኛው መሳሪያ ብቻ ነው? ضፍ ይባላል። በአንድ ሳይዱ ክፍት፣ በአንድ ሳይዱ ዝግ የሆነ አሁን የምትስቁት ማለት ነው። በየጫት ቤቱ፣ በየስጋ ቤቱ፣ በየቡቲክ ቤቱ የሚከፈት ስለሆነ እኮ ነው የሳቃችሁት አይደለ? ግን እኛ ሙስሊሞችን የማይወክል ስለሆነ ያ ቀመረል መካ ማለት የመካው ጨረቃ ሆይ ማለት ነው። አሰላሙ አለይካ የአላህ ሰላም በአንተ ላይ ይሁን። ይሄ ችግር አለ? ይሄ ችግር አለው? የለውም። አሁን ችግሩ ሊመጣ ነው። ከእስልምና አስፈንጥሮ የሚያስወጣው ስሙ።
ልቤ ባንቱ በእርሶ ተመካ። በልባችን መመካት የልብ ስራ ነው አይደል? በልባችን በማን ብቻና ብቻ ነው መመካት ያለብን? ይመለስልኝ። አላሁ አክበር። አላህ ራሱ ምን አለ? ወተወከል ተመካበት፣ አለል ሐይ ሕያው በሆነው፣ አለዚ ላ የሙት በማይሞተው። ነቢዩ ሙሐመድ ሞተዋል አልሞቱም? ሞተዋል። ማስረጃችን አቡበክር ስዲቅ ምን አለ? እሳቸው ሞተው ሬሳቸው እዛው ተቀምጦ ሙሐመድን የሚያመልክ ሰው ካለ ሙሐመድ በእርግጥ ሞተዋል። አላህን የሚያመልክ ካለ ግን አላሁ ሐዩን ላ የሙት፣ ሕያው ነው የማይሞት ነው። በሱ ብቻ ነው፣ በሱ ብቻና ብቻ ነው የምንመካው። እሳቸው ራሱ እኛን ምን ሊያስተምሩ ነው የመጡት? በሱ ላይ ብቻ እንድንመካ። አያሳዝንም? ይሄ ክህደት የኛ አካል ተደርጎ ሙስሊም ምግብ ቤት ነው ብለህ ትገባለህ። ይሄን ክህደት ሰምተህ ትወጣለህ። አላህ ያሳይ። ጫት ቤት ጫትና ሽርክን እንደው አብሮ ስፌት የሰፋላቸው ከንግድ ፍቃድ ጋር ማን እንደሆነ አታውቅም። የሽርክ ማዕት የሚሰማው የት ነው? የት ነው? ጫት ቤት። ጭራሽ አዲስ ደግሞ አሁን ምን አሉኝ? ስጋ ቤት እኮ ሽርክ መሆኑን እኮ አንዳንዶቹ ያውቃሉ፣ ግን ስጋውን ለመክተፍ እንደ ጂም እንዲመቻቸው ነው እኮ ክትፎ የሚከትፉት ልጆች beat ኡ ስለሚመቻቸው ነው አሉ። ሽርክና beat ይገናኛል? የአላህ ባሪያ ሆይ ይገናኛል? ይገናኛሉ? ይመልሱልኝ። አይገናኝም። ጭራሽ አሁን ምን መጣ? ኢስላማዊ ዲጄ ብለው አያፍሩ። ዲጄ ኢስላማዊ ላለመሆኑ ኢስላማዊ የሚለው ስም ብቻ ይበቃዋል። ምን ያደርጋሉ? ልክ ሙሽራው ሊገባ ሲል እቺ ዲጄ የሚሉት ይሄ መጠጥ ቤት ያለ ሸክላ ነገር አላቸው የሚያጫውቱበት እንደዚህ ፍጭ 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 የሚል። ልክ ሰው ሲገባ ሰለላሁ አላ ሰለላሁ አላ ፍጭ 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 ሰለላሁ አላ ፍጭ ፍጭ አላህ ያሳይ ሰለላሁ አላ ነቢይና ሙሐመድ የሚለው ከምን ጋር ያደርጉታል? ይሄ ከዘፈን ጋር። ይሄ በዲን ላይ መጫወት ነው አይደለም? ወንድሞቼ ንገሩኛ፣ ነው አይደለም? ነው። ከዛ ቪዲዮውን ሲለጥፉ ምን ይላሉ ባለጌዎቹ ዲጄዎች፣ አላህ የማይፈሩት? ጀማአው ሰክሯል አብዷል ይላል። መጠጥ ጠጥቶ ይመስላችኋል? አንድ ሰለዋት የሚሉትን የውሸት ይለቁበትና ከዛ በኋላ ደግሞ ዘፈን ይለቁበታል። ወንድና ሴት ተቀላቅሎ በደንብ ይጨፍራል አይደል? ጀማአው አብዷል ይሉታል። ለሰው ልጅ የሚያሳብደውን ነገር ከከፈትክለት በኋላ የሰው ልጅ አብዷል ብለህ ቪዲዮ ቀርጻ አትልቀቅ። ባለጌ ባለጌ ዱርዬዎች እኮ ናቸው። ለሰው መጠጥ ሰጥተህ ሰከረ ይባላል እንዴ? አይባልም። ዘፈን ሰዎችን ይለውጣል አይለውጥም? አሳብደው ይቀርጹና እኔ እንዲህ አይነት ዲጄ ነኝ ጀማአውን ማቀለጥ የምችል contact አድርጉኝ በዚህ ስልክ ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁለተኛ
በዝቶብኛልና ናያሌ ነገር።
ምን አለ ሰውየው? በዝቶብኛልና መልሱልኝ፣ በዝቶብኛልና አያሌ ነገር፣ ብዙ ነገር በዝቶብኛል። ብዙ ነገር የበዛበት ወደ ፍጡር ወይስ ወደ ፈጣሪ ነው የሚሄደው? መልሱልኝ።
አቤት ብዬ ልጩህ ነባሮቹ በር።
አቤት ተብሎ የሚጮኸው የሚለመነው ማን ነው? ባሪያ ወይስ ፈጣሪ? አላህ። አላህ የመንዙማ ባዩ ወደ ማን አዞረው? ወደ ባሮቹ።
ቀልቤን ወደ እሳቸውን አድርጌ ሰንዘር።
ቀልባችንን የምንሰነዝረው ወደ ማን ነው? ወደ አንድ አላሁ ስብሓነሁ ወተዓላ ብቻ አይደል?
አቤት ጮህኩባችሁ ጌቶቹ ደስቱር።
ጌቶቼ ሆይ ዱስቱር እጅ እግር ሰጥቻለሁ። እጅ እግር የሚሰጠው ለማን ነው? ለአላህ። ባረከላሁ ፊኩም። አያችሁ ሽርክ ማለት እንዲህ ነው። ቀስ አድርገን እናውጣው በቃ በፍጥነት። አሁን እዚህ ጋር እንደው shame የለህም ምናምን የሚባል ነገር የለም። ጉዳዩ የምን ጉዳይ ነው? የዲን ጉዳይ ነው። የዲን ጉዳይ ነው። ዲን ከእናት ከአባታችን በላይ ነው። ሰውን እናክብር በሚል ስም ምን አናደርግም? የአላህ ባሪያዎች ሆይ ጥፋት ሲጠፋ እያየን ዝም አንልም።
ከሙስጠፋ ይዤ አቡል በሽር።
ከነቢዩ ሙሐመድ አንስቶ እስከ ሰው ልጆች አባት እስከ አደም ድረስ
አንቢያ ሙርሰልም አንድ እንኳ ሳይቀር።
ነቢይም መልእክተኛም ሳይቀር አንድም ሳይቀር።
ቀባኑ ጀባ መናኽያር ማንዋር ደሞ በቡደላ በሆኑት ሽንካር በዒራቅም ያሉ በሻምም በሚስር።
አልበቁትም። በኢራቅም በሻምም በሚስርም እነዚህን ሁሉ በአንድ ላይ ምን ሊያደርጋቸው ነው? ኑ ድረሱልኝ እያለ እየጠራቸው ነው። የሚደርስልን ግን ማን አለ? አላህ። كل يوم هو في شأن፣ በየቀኑ እኮ ስራ ላይ ነው። لا تأخذه سنة ولا نوم፣ እንቅልፍም ማንጎላጀትም የማይዘው ጌታ እያለን ማለት ነው። ሶስተኛ
ያበራ ሙዝ አባት የማይደፈር።
የአበራ ሙዝ አባት ማንን ነው የሚሉት? የአብሬት ሼኾችን የማይደፈር ይሏቸዋል። የማይደፈረው ማን ብቻ ነው? አላህ ብቻ ነው።
ነጀብ ያበሩ ሙዝ አባት የማይደፈር፣ አቤት ይታይልኝ ምነው የኔም ዱር።
ዱር ማለት ጉዳት ማለት ነው። አቤት ይታይልኝ ምን ነው የኔም ዱር፣ የኔንም ጉዳት እዩልኝ እያላቸው ነው። ጉዳታችንን የሚያይልን ማን ነው? ከገባንበት ጉዳት የሚገላግለን ማን ነው? بارك الله فيكم። አዩብ عليه السلام ምን አሉ ታስታውሳላችሁ? 18 ዓመት ነው የታመሙት። ነቀርሳ ይዟቸው ሀብት ንብረት ጠፍቶ ልጆች ሁሉ አልቀው ማን ብቻ ቀሩ? እሳቸውና ሚስታቸው። አንዲት ልመና ለመኑት። 18 ዓመት ታመው أني مسني الضر وأنت أرحم الراحمين። ዱር የምትለዋን ቃል ይሄ መንዙማ ባይ የተጠቀመው ነው፣ እሳቸውም ተጠቀሙት። እሳቸው ግን ጉዳትን ወደ ማን አዞሩ? أني እኔ እኮ مسني ነክታኛለች፣ ዳበስ አርገኛለች፣ ضر ጉዳት፣ وأنت ነገር ግን አንተ አላህ أرحم الراحمين ከአዛኞች ሁሉ በላጭ የሆንከው አዛኝ አንተ ነህና እባክህ እዘንልኝ። فاستجبنا له ዱዓውን ተቀበልነው። فكشفنا به من ضر ከጉዳት የነካውን ነቀርሳውን እኮ አነሳንለት። ምን አይነት ማንሳት? በእግርህ ሁለት ጊዜ መሬትን ምታ ተባሉ። ሁለት ጊዜ መቱት። አንደኛውን ጠጣው ተባሉ። ሲጠጡት ውስጥ ያለው ነቀርሳ ለቀቃቸው። አንደኛውን ታጠብበት ተባሉ። ከላይ ሰውነታቸውን የበላውን ነቀርሳ ሙልጭ አድርጎ አላህ ንጹህ ቆዳ ሰጣቸው። ቤተሰባቸውን መለሰላቸው። ይሄን ማድረግ የሚችለው ማን ብቻ ነው ወንድሞቼ? እሱ እያለ ይሄው ምን ብለው ይለምኑታል? ያበራ ሙዝ አባት የማይደፈር አቤት ይታይልኝ ምን ነው የኔም ዱር፣ አንቱ የአብሬት ሼኽ ሆይ እኔ ላይ የደረሰብኝን ጉዳት ተከላከሉልኝ፣ እዩልኝ። የአብሬት ሼኾች ራሳቸው ልጃቸውን እሳቸውን ተከታዮቻቸውን ወስዶ ገስግስ የሚባለው የደርግ ባለስልጣን ሲገል ከገስግስ ራሳቸውን ማስጣል ችለው ነበረ? አልቻሉ።
ዙሩልኝ ጌቶቼ በዐውን በነስር።
ዙሩልኝ ጌቶቼ፣ ወደ እኔ ዙሩ። በዐውን ማለት በእርዳታ፣ በነስር ማለት ደግሞ በድል። ድልና እርዳታን ከማን እየጠየቀ ነው? አላህን ትቶ ከአላህ ውጭ ካሉት ከአብሬት ሼኾች።
ተጃችሁ ከጅዬ ቆሜያለሁ በር።
ከእጃችሁ ከጅዬ ቆሜ ያለው ከበር። ከእጁ የሚከጀለው ከማን ብቻ ነው? ከአላህ ብቻ ነው። خزائن السماوات والأرض የሰማይም የምድርም ካዝና በማን እጅ ብቻ ነው ያለው? በአላህ እጅ ነው ያለው።
በእናንተ የሸሸ ምንጊዜም አያፍር።
በእናንተ የሸሸ ምን ጊዜ የማያፍር። ከአላህ ውጭ ባለ አካል የሸሸ ሰው ያፍራል አያፍርም? ያፍራል። አላህ ምን አለ? ففروا إلى الله፣ ወደ አላህ ብቻ ሽሹ አለ። ففروا إلى الله፣ ወደ አላህ ብቻ ሽሹ አለ።
ሀጃዬን አውጡልኝ በዛሂር በሲር።
ሀጃዬን አውጡልኝ በዟሂር በሲር ማለት ሰው እያያችሁም ይሁን ሰው ሳያያችሁ በድብቅ ሀጃዬን አውጡልኝ። ሀጃ የሚያወጣው ማን ነው? የአላህ ባሪያዎች። ኧረ በአንድ ጊዜ ጮክ በሉ እስቲ። الله أكبر። አያችሁ አይደል? ይሄንን ነው በአደባባይ ከስር ከመሰረት ነቅለው እስልምናችንን ሊያስጥሉ እስልምና ውስጥ ነው ያለነው ብለው ጭራሽ እንዲያው የእስልምና ቁጥር አንድ ተከራካሪ እኛ ነን ይላሉ። ከኛ ውጭ እስልምና ላሳር ይላሉ። አያፍሩ። እስልምናን ከስር ከመሰረቱ ስሩን ነቅለው እየጣሉ ለብዙ ሰው ያውም እየደረሱ። አሁን የተናገርኩት በደልኳቸው ወይስ እነሱ እስልምናን በደሉ? መልሱልኝ፣ መልሱልኝ። እነሱ እስልምናን በድለዋል። ታላቁን የነቢያት ሁሉ ሃይማኖት አንድ አላህን ብቻ መለመን፣ በአንድ አላህ ብቻ መመካት የሚለውን ለማን አሳልፈው ሰጡ? ለፍጡሮች አሳልፈው ሰጡ።
በዘመን ያላችሁ ሳዳቶች አኽያር፣
በዚህ ዘመን ያላችሁት ምርጦች የምትባሉት
ቀኝ እጄን ጨብጡኝ ወድቄ እንዳልቀር።
ቀኝ እጄን ጨብጡኝ ወድቄ እንዳልቀረ። አላህ ያሳያችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ሲለምኑት ምን አሉ? ፈላ ተኪልኒ ኢላ ነፍሲ ጠርፈተ ዐይኒን፣ እኔን ለቅጽበት ታክል እንኳን እኔን ለእኔ እንዳትተወኝ ጉዳዬን ሁሉ አንተ አስተካክልልኝ ይሉታል። ይሄ ሰውዬ ግን ምን ይላል?
ከአላህ ውጭ ያሉትን ቀኝ እጄን ጨብጡኝ ወድቄ እንዳልቀር።
ሽሊላ ጌቶቼን አርሂቡ ዱስቱር።
ሽሊላ ጌቶቼ አርሂቡ ዱስቱር እጅ እግር ሰጥቻለሁ።
መቼም አለእናንተ ሁሉም አያምር።
ያለ እናንተ እኮ ሁሉ ነገር አያምርም። ሁሉ ነገር የማያምረው ያለ ማን ሲሆን ነው? ያለ አላህ ብቻ ሲሆን ነው አይደል?
በእናንተ የሸሸ ምንጊዜ የማያፍር።
በእናንተ የሸሸ ምን ጊዜ የማያፍር። አላህ ያሳያችሁ።
አጀብ ጌቶቼ አትለፉኝ አደቤም ባያምር።
እኔን አትለፉኝ ስነ ስርዓቴም ባያምር።
አደበ ቢስ ቡልሃ እንደኔ ቢኖር።
አደብ የሌለው ሞኝ እንደኔ ቢኖርም አለ።
ባሪያ ሲባል ማጥፋት እለት ነው እድር።
ባሪያ ሲባል ማጥፋት እለት ነው እድር። ነዓም፣ እኛ ባሪያዎች ሁላችንም አጥፊዎች ነን አይደለንም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአደም ልጅ ሁሉ እጅግ ተሳሳች ነው። ከተሳሳቾች ሁሉ በላጩ ማን ነው? ወደ አላህ ተመላሹ ነው። አባታችን ራሱ ሲሳሳት ምንድን ነው ያደረገው? ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ጌታችን ሆይ ነፍሳችንን በደል፣ አንተ ባትምረን አንተ ባታዝንልን ከከሳሪዎች እንሆናለን፣ ማረን ያለ እንጂ ሌሎችን አካላት ማሩኝ አላለም።
ለእናንተ ይገባል ያጠፋ መማር።
አላህ ያሳያችሁ። ለእነማን ይገባል ያጠፋን መማር? መልሱልኛ። ይሄው እያለ ያለው እሱ ለማን ነው? ከአላህ ውጭ ያሉትን ለእናንተ ይገባል ያጠፋን መማር፣ አጥፍቻለሁ ማሩኝ እያላቸው ነው። አላህ ምን አለ? አላህ ምን አለ የሚለውን ነው የምንይዘው። ወመን የግፊሩ ዙኑበ ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ማን ነው ወንጀልን ሚምረው? ይሄ ደግሞ ከፋ ያለ ነው። አላህ ይጠብቀን።
ጉዳጉዶች አሉት የሚፈልቁ።
ብዙ ጉዳጉዶች አሉት የሚፈልቁ። ለቃጥባሬ ልጆች ደግሞ የተባለ አሁን ከፊሎች ትስቃላችሁ፣ ከፊሎች ትደነግጣላችሁ። ምን በላ ልታመጣብን ነው እንዳትሉኝ፣ ምንም በላ አይመጣም። እስከ ዛሬ ከወረደው በላይ በላ በላይ የለብንም። አሁን ይሄን ክህደት መሆኑ ስንናገር በላ አይደለም የሚወርደው፣ ጭራሽ እንዲያውም አላህ ያዝንልን ይሆናል። እኛ ምን እስካደረግን ድረስ ሙልጭ አድርገን ይሄን ከየቤቶቻችን ካወጣን ብዙ ጉዳጉዶች አሉት የሚፈልቁ።
ባይገባውም እንኳን ልንገረው ለኸልቁ።
ኸልቁ ባይገባውም ልንገረው እያለ ነው። ይሄ እንዲያውም በየጉራጌ ቤቱ አላህ ይጠብቀን የተጠለቀለቀ ነው አይደል?
ድሮ እኮ ጀምሮ ሲሰራ መዝለቁ ራሱ አስረዳል መታካይቆ ለቅርብም ለረቆ ለቅርብም ለረቆ
ጌታዬ ሽሊላ በእጁ ያረገው ሙልኩን ማን ነው? በእጁ ያረገው ሙልኩን አይደለም፣ እውነተኛው በእጁ ያረገው ሙልኩን ማን ነው? አላህ ነው አይደል? ይሄው ምን እያሉ ነው? ጌታዬ ሽሊላ በእጁ ያረገው ሙልኩን አቡልጀበል ግርማ አለው ለመልኩ፣ አርሽም ኩርስዩ ሰባቱም ሰማይ ሰባቱም ምድር በውስጣቸው ያለው የማን ነው እያሉ ነው። እኔ አይደለሁም የዋሸው፣ ዋሸውባቸው ከዋሸሁ ላቁም በአላህ ስም። ማን ነው እያሉ ነው? የቃጥባሬ ሼኽ የሼኽ ኢሳ ልጅ በእጁ ያደረገው ሙልኩን እሱ ነው። ይሄ ከእያንዳንዱ ሙስሊም ቤት ሙልጭ ተደርጎ መውጣት አለበት የለበትም? ካሴቶቹ መደምሰስ፣ በኢንተርኔት ያሉት መጥፋት፣ ይህን ደግሞ የሚሉ ሰዎች ተውበት ማድረግ አለባቸው የለባቸው? ለነብሳቸው ካዘኑ እሳትን ከፈሩ። ልቀጥል። የልቅናውማ አሁን ልፈስረው ተፍሲር ሊነግረን ነው ሰውየው።
አላህ ሹም እኮ ነው ሸልሞ ፈጠረ።
ያላህ ሹም እኮ ነው ሸልሞ የፈጠረው። አቡልጀበል የተባለው የቃጥባሬ ሼኾችን ልጅ እኮ አላህ ሸልሞ ነው የፈጠረው አሉ። እሺ ፍጡር መሆኑን አምነዋል። አምነዋል አላመኑም? አሁን ችግሩ የሚመጣው ምን አይነት ፍጡር ነው ነው።
የተሰራ ጉዳውን ልናገረው።
በፊት የሰራውን ጉድ አሁን ልናገረው። ድሮ እዚህ ምድር ላይ የቃጥባሬ ሼኾች ልጅ ከመምጣቱ በፊት የሰራው ጉድ አለ። እሱን ልናገር። አላህ ያሳያችሁ። በደንብ ይግባ፣ በደንብ ይግባ።
እዚህ ምድር ላይ ከመምጣቱ በፊት የሰራው ጉድ አለ እያሉ ነው። ምንድን ነው? እስቲ እንስማው።
የአደም ጭቃ ነው እጁን ያጠቆረው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ነው ከእስልምና የሚያስወጣው። የቃጥባሬ ሼኾች ልጅ አቡልጀበል የተባለው የአደም ጭቃ ነው እጁን ያጠቆረው። አደም ገና እየተፈጠረ ነው። አቡልጀበል ግን ቀድሞ ተፈጥሯል። ይሄ ከእስልምና ያስወጣል አያስወጣም? መልሱልኝ። ከአደም በፊት ሰው አለ እያሉ አያችሁ አይደል? ከአደም በፊት የቃጥባሬዎች ልጅ ቦታው ላይ ነበር እና የአደም ጭቃ አደም የተቦካበት ተፈናጥሮበት እጁ ጠቆረ ይላሉ። አላህ ያሳያችሁ። እንዲህ አይነት ክደት አይተን ሰምተን እናውቃለን? የለም የለም። ሸይጣን የሚሰራውን ስራ እዩ። አያፍሩም። የቃጥባሬዎች ኮፍያ ብለው ደግሞ ይለብሳሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ነበር ያሳመረ
ነበር ያሳመረ ማንን? አባቱን አደምን። አደምን የቃጥባሬዎች ልጅ ቁጭ አድርጎ አይን አፍንጫ ምናምን የሰጠው እሱ ነው ይላሉ። አላህ ውሸታምነታቸውን ከሃዲነታቸውን ሲያጋልጣቸው ምን አሉ? ምን አለ? ያ ኢብሊስ አንተ ሰይጣን ሆይ ما منعك ምን ከለከለ? أن تسجد ከመስገድ لما خلقت ከፈጠርኩት بيدي በሁለት እጆቼ ለፈጠርኩት አደም ስገድለት ስልህ ከመስገድ ምን ከለከለ? ስለዚህ አደምን የፈጠረው በሁለት እጆቹ ማን ነው? አላህ። እነሱ ግን ምን ይላሉ? አደምን አፍንጫና አይን ጆሮ እጅ እግር የሰጠው የቃጥባሬዎች ልጅ አቡልጀበል ነው እያሉ ነው። ነበር ያሳመረ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ። እቺ የመጨረሻ ድምፅ ፋይላችን ናት።
አይነት እኮ ነው የሚታየው በእግሩ።
ያም አይነት እኮ ነው የሚታየው በእግሩ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አቡልጀበል እጁ ላይ ብቻ ሳይሆን ጥቁር ምልክት ያለበት እግሩም ላይ እኮ ጥቁር ምልክት አለበት አሉ። አላህ ያሳያችሁ። እሺ።
ዋና ረጋጭ ነበር ተባልቆ አፈሩ።
አደም የተፈጠረበትን እሱ ቀድሞ ስለነበረ የጭቃ ቤት እንደሚሰራው ሲያቦካ ሲያደባልቅ የነበረው ማን ነው? አቡልጀበል ነው አሉ። ከዚህ የበለጠ ክህደት አለ ወንድሞቼ? ስለዚህ አሁን እርምጃችን ምን ይሆን? እርምጃችን ምን ይሆን? ስቆ ማለፍ ሳይሆን ሙሉ ለሙሉ እንዲህ አይነት ነገሮችን ከቤታችን ከዘመዶቻችን ከዚህ በፊት ያለ ያመነበትም ሰው ካለ ተውበት፣ ወላሂ ተውበት ማይሰራው ነገር የለም። ተውበት ማለት ምን ማለት ነው? ንስሐ። አላህ ሆይ ያለማወቅ ሰይጣን አሳስቶኝ በምርቃን ተሸውጄ አጥፍቻለሁ። አላህ ልብ በሉልኝ፣ ከዚህ በፊት ለነበረው ወንጀል በፍጹም አይጠይቅም። ምን እስካደረግን ድረስ? ዛሬ ይቅር በለን እስካልን ድረስ። ሶሃባዎች ሽርክ ላይ ነበሩ። ይቅር በለን አሉ፣ ይቅር አላቸው። እቺን ሁሉ ግን ሰምተን አሁንም ድርቅ ብለን መንዙማ ምንል ከሆነ አበቃለን። በራሳችን ላይ የፈረድነው ማንን? እኛው ነን ትሉ ይሆናል። አንተ ከሸገሌ የበለጠ ታውቃለህ። ያው ማስረጃ ይሆናል። ማስረጃው ምንድን ነው? ቁርአን፣ ሐዲስ። በእድሜ ነው እንዴ ማስረጃ? አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት ሆኗቸው ነቢይ በነበሩበት ጊዜ እሳቸውን ሲታገሏቸው የነበሩት ሰዎች የእሳቸው እኩዮች ነበሩ እንዴ? ነበሩ? አልነበሩም። የእሳቸው አጎት በእድሜ የተለቁ ግን ሐቅ ላይ ያልሆኑ። ስለዚህ ለሰዎች ያለንን ፍቅር እንጠንቀቅ። እንዲህ አይነት ሽርክ መንዙማ የሚሉ ሰዎችን ከዚህ በኋላ የቃጥባር ሸሆች እያልን ልንጃጃል ነው? አንጃጃልም። የአብሬት ሼሆች ይባላል አይባልም? የቦረናው ይባላል አይባልም? መፍራት ራቁታችንን አላህ ዘንድ የምንቆምበትን ቀን ነው። ወደ ርዕሳችን እንመለስ። 11ኛው ነጥብ ላይ ደርሰናል። ዋናው ቁም ነገር ላይ እነዛ መግቢያዎች ለምን ጠቀሙ? ሽርክ ምን እንደሆነ ካወቅን በኋላ ሉቅማን ለምንድን ነው ለልጃቸው ከዚህ መልእክት የጀመሩት የሚለው ግልጽ ይሆንልናል። ቃለ ተዓላ ወኢዝ ቃለ ሉቅማኑ ሊብኒህ፣ ሉቅማን ለልጃቸው ባሉት ጊዜ ወሁወ የዒዙህ በሚመክሩት ሰዓት ስለዚህ ከዚህ ምን ያዝን? ቅድምም ብለን ነበር፣ ልጆቻችንን በምን መልክ ማሳደግ እንዳለብን ራሱ ቁርአንና ሐዲት ይመክረናል ብለናል አይደለም? ስለዚህ ከዚህ ትምህርት ምን ያዝ? አባት ለልጆቹ ጊዜ ወስዶ ሊመክር ይገባዋል። አንዳንዱ ሰው ይል ይሆናል፣ እኔ የገጠሬ አፍ ነው ያለኝ፣ ልጆቼ ከተማ አድገው ዘመናዊ ትምህርት ቤት ተምረው ይሰሙኝ ይሆን ወይ? በዳዕዋ ስራ ዳዕዋ ከምላስ ጋር አንድም ቦታ ተገናኝቶ አያውቅም። ይህን አስምሩልኝ። ሙሳ ዓለይሂ ሰላም ልጅ በነበሩበት ሰዓት እሳት ብድግ አድርገው በአፋቸው አስገብተው ምላሳቸው ኮልታፋ ነበር፣ ፊርዓውን ቤት ውስጥ ማለት ነው። ከዛ አላህ መልእክተኛ አድርጌሃለሁ ሂድ ወደ ፊርዓውን ሲላቸው ሃሩን አሉ፣ ወንድሜ ሃሩን እኮ أفصح مني لسانا ከኔ የተሻለ ምላሱ የተገራ ነው። አላህ ግን ምን አደረገ? ዋና መልእክተኛው አንተ ነህ፣ በጠየቅከው መሰረት ግን ወንድምህንም ነቢይ አድርጌልሃለሁ አላቸው። ፊርዓውንን የሚያክል ገርሶ የጣለው ማለት ነው። አንደበታቸው ኮልታፋ የሆኑት አላህን በመፍራት ግን ጥግ የደረሱት ማን? ሙሳ ዓለይሂ ሰላም። ስለዚህ ልጆቻችንን ከኛ የሚጠበቀው ተቆርቁሮ ልጄ ሆይ አላህን ፍራ፣ ሞተው የሚቀሰቀሱበትን ቀን አስታውስ ብሎ ልጄ ሆይ ብሎ ቀለል ባለ የአመካከር ስልት መምከር እንጂ ምክሩን በልብ ማስገባት የማን ስራ ነው? የማን ስራ ነው? የአላህ ስራ ነው። በዘመናችን ብዙ ተናጋሪዎች አሉ፣ ግን ብዙ ወንጀል በዛው ልክ ተስፋፍቷል አልተስፋፋም? በምላስ ቢሆን ኖሮ ማለት ነው ኡስታዞቹ የተናገሩት አንዷ ንግግር አገር ጸጥ ማድረግ ነበረባት አልነበረባትም? ስለዚህ ከምላስ ጋር የተገናኘ አይደለም አበደን። ከዘመናዊነት ጋር የተገናኘ አይደለም። ወደ አላህ ለመጣራት አላህን መፍራት፣ እውቀት መያዝ፣ ከዛስ ያቺን መልእክት ማድረስ ብቻ ነው የሚጠበቀው። ስለዚህ አባት ለልጃቸው ወሁወ የዒዙሁ በሚመክሩት ሰዓት የምክር ሰዓት አዘጋጅተው ምን አሉ? ያ ቡነይ ልጄ ሆይ፣ ቃሉን ራሱ ይሁት፣ ያ ቡነይ ልጄ ሆይ፣ አተ ሕይወት ደሞቺ ብሎ መነሳትና አረ ልጆቼ ሆይ አላህን ፍሩ ማለት የሰማይና የምድር ያህል ይለያያል አይለያያል? አላህን ካልፈራ አንተን ይፈራሃል። አላህ ባለህ መንገድ ሂድ። ያ ቡነይ ልጄ ሆይ ላ ቱሽሪክ ቢላህ በአላህ ላይ አታጋራ አለው። ስለ ሽርክ ያሳለፍነው ሁሉ ያን ባናቅ ኖሮ ግን ቀጥታ እዚያ ርስት ላይ ብንገባ ኖሮ ይገባን ነበር? የሽርክ አደጋ አይገባንም። በምሳሌም ጭምር አየነው አይደል? ስለዚህ አንድ አባት ልጁን ከሁሉ ትእዛዛት በፊት የቱ ነው ሊያዝ የሚገባው? ከሽርክ ራቅ ልጄ፣ ተውሂድንም ያዝ፣ ከዛስ ሁሉ ነገር ይሳካልሃል። يا بني ልጄ ሆይ لا تشرك بالله በአላህ ላይ አታጋራ። إن الشرك ሽርክ የተባለው ወንጀል እኮ لظلم عظيم ከወንጀሎች ሁሉ ትልቁ ወንጀል ማለት ሽርክ ነው። ነቢይላህ ያዕቁብ ዓለይሂ ሰላም ሞት አፋፍ ላይ ሆኖ ምን ላይ ሆኖ? ምን ላይ ሆኖ? ሞት አፋፍ ላይ። ሞት አፋፍ ላይ እንግዲህ ሰከራተል ሞት ላይ ሰው ደርሶ ተለያይቶ ሊሄድ ነው አይደለ? ልጆቻቸው ምን ሲሉ ሞከሩ? ልጆቻቸው ምን ሲሉ መከሩ? የማን አባት ናቸው እሳቸው? ያዕቆብ የማን አባት ናቸው? የዩሱፍ። የማን ልጅ ናቸው? የማን ልጅ ናቸው? የኢስሐቅ። የማን የልጅ ልጅ ናቸው? የኢብራሂም። ልብ በሉ፣ እላይ ድረስ ነብይ ነው። ራሳቸው ነብይ ናቸው። ነብይ ልጅ አላቸው። የተቀሩትንም ልጆቻቸውን ሰበሰቡና ሞት አፋፍ ላይ በነበሩበት ሰዓት ምን አሉ? አላህ ምን አለ? ወወሳ ቢሃ ኢብራሂሙ በኒህ፣ ኢብራሂም እኮ ልጆቹን መከረ። ኢብራሂም እኮ ልጆቹን መከረ። ወያዕቁቡ ያዕቁብም እኮ ልጆቻቸውን መከሩ። ያ በንየ ልጆቻችን ሆይ አሉ ሁለቱም፣ ኢነላህ አስጠፋ ለኩም አላህ እኮ ለእናንተ መረጠላችሁ፣ አዲን ሃይማኖትን መረጠላችሁ፣ ፈላ ተሙቱነ እንዳትሞቱ ኢላ ወአንቱም ሙስሊሙን ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ። አሁን ወደ ያዕቆብ ቃል ልንመጣ ነው። ሞት አፋፍ ላይ ተጋድሞ አላህ ምን አለ? أم كنتم شهداء ቦታው ላይ ነበራችሁን? ማን? ያዕቁብ ዓለይሂ ሰላም ሞት በመጣባቸው ጊዜ إذ حضر يعقوب الموت ያዕቁብ ሞት አፋፍ ላይ ሆነው ሰከራተል መውት ላይ በነበሩበት ሰዓት إذ قال لبنيه ልጆቻቸውን ሰብስበው ባሉ ጊዜ ما تعبدون من بعدي እኔ ከሞትኩ በኋላ ግን ልጆቼ ሆይ ማንን ነው የምትገዙት? ማንን ነው የምታመልኩት? ሲሉ ትልቁን ጥያቄ ጠየቁ። ለምን እዚህ ምድር ላይ ስንኖር መለያየት ይቀራል እንዴ? አይቀርም፣ አበደን አይቀርም። ለዛ ነው ጅብሪል መጥቶ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ሙሐመድ ሆይ አላቸው ሰለላሁ ዐለይሂ ወሰለም፣ የፈለግከውን ያህል ኑር ትሞታለህ አላቸው። የፈለግከውን ያህል ውደድ ትለያያለህ አላቸው። ለዛ ነው ከሚስታቸውና ከስድስት ልጆቻቸው ጋር በሕይወት እያሉ ተለያዩ። ከዛስ ማን ቀረች? ፋጢማ። እሷ ደግሞ አይኗ እያየ ይሄን ውድ አባቷን አላህ ወሰደባት። ከባዱ አስለቃሽ ነገር ግን ምን ይመስላችኋል? አኼራ ላይ አባት ወደ ጀነት፣ ልጅ ወደ እሳት፣ ልጅ ወደ ጀነት፣ አባት ወደ እሳት ከሄደ ከዚህ በላይ አስከፊ ነገር አለ ወንድሞች? ለዛ እኮ ነው ሉቅማን ልጃቸውን በማይደራደሩበት ነጥብ ጀመሩ። ሳታሻርክ ኑር፣ ሽርክ ካልሰራህ የጀነት ነህ። እዚህ ምድር ላይ ቀድሜህ ብሞት ወይ ቀድመህኝ ብትሞት እንኳን የሚቀጥለው ዓለም ላይ ግን አንተጣጣም። ኢብራሂም ዓለይሂ ሰላም አላህ ምን ሲሉ ለመኑት? ወላ ቱኽዚኒ የውመ ዩብዓቱን፣ ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ። ከዛ ቅያማ ቀን ደረሰ። አባታቸው ወደ እሳት እየተነዳ ያዩታል። አባቴ ሆይ አታምፀኝ አላልኩህም ነበር? የእሱ መልስ ምን ይሆናል? አልየውም ላ አዕሲክ፣ ዛሬ አላምፅህም ልጄ ይላቸዋል። እሳቸው አልጨከኑበትም። እሱ ግን የግፉ ግፍ እዚህ ምድር ላይ እሳት ሲወረወሩ ራሱ ቆሞ አይቶ ነበር። የወለደ አንጀት ይሄን ያደርጋል። ሽርኩ ጠናበትና ካላህ ውጭ ያሉትን በመውደዱ የተነሳ ኢብራሂምን የመሰለ ልጁን ምን አደረገ? እሳት ላይ ሲወረወር ቆሞ በአይኑ አየ። አላህ ያሳያችሁ። ቆሞ በአይኑ አየ። እሳቸው ግን ወደ እሳት እንዳይገባባቸው የሚቀጥለው ዓለም ላይ ምን አደረጉ? አላሁ ስብሓነሁ ወተዓላን ለመኑለት። ምን ሲሉ? አላህ ሆይ ለምኜህ ነበር ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ ብዬ። አባቴ ከጀነት ከመራቅ የበለጠ ምን መዋረድ አለ አሉት። የአላህ መልስ ምን ሆነ? ኢኒ ሐረምቱሃ አለል ካፊሪን። ኢብራሂም ሆይ እኔ እኮ በከሃዲያን ላይ እርም አድርጌያታለሁ ጀነትን። አባትህ ከሃዲ ስለሆነ ነው ጀነት ማይገባው። ከዛ አላህ ተስፋ ሊያስቆርጣቸው ምን አደረገ? ጎንበስ ብለህ ወደ እግርህ ተመልከት አላቸው። ጎንበስ ብለው ሲያዩ የሚያውቁትን አባታቸው አላህ ወደ ጅብነት ይቀይረዋል። ይሄ የኔ ንግግር አይደለም፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው። አላህ ጅብ ያደርገዋል አሉ። ከዛ ልፋጭ ይቀባዋል አሉ። አራት እግሩ ተይዞ ወደ እሳት ይወረወራል አሉ። እሳቸውም አንገታቸውን ቀና አድርገው ጥለው ትሄዳሉ። አላሁ አክበር። ስለዚህ መፍራት የትኛውን ነው? ልጆቻችን ጋር አላህ አኸይራ ላይ እንዳያለያየን። አለመለያየት ደግሞ የሚከሰተው በምንድን ነው? ተውሂድን ይዞ የሞተ ሰው ብቻ ነው። በደንብ ይሰማል። ከሽርክ የጸዳ ሰው ነው። ልቀጥል አንቀጹ። إذ قال لبنيه ያዕቁብ ልጆቹን ሰብስቦ ባለ ጊዜ ما تعبدون من بعدي እኔ ከሞትኩ በኋላ ማንን ነው የምታመልኩት የምትገዙት ሲላቸው፣ قالوا ልጆቹ በጠቅላላ ደግሞ መለሱለት ለአባታቸው نعبد إلهك ያንተን አምላክ ነው የምናመልከው፣ وإله آبائك የአባቶችህንም አምላክ ነው የምናመልከው። የነማንን? ኢብራሂም የኢብራሂምን ጌታ፣ وإسماعيل የኢስማኤልን ጌታ፣ وإسحاق የኢስሐቅን ጌታ፣ إلها واحدا አንድ አምላክ የሆነው፣ ونحن له እኛ እኮ ለሱ ለአላህ مسلمون እጅ የሰጠነን። እሺ አሁን አንድ ነጥብ ልጨምር። አላህ ጀነት ውስጥ ሰዎችን አንዲትም ቅራኔ እንዲኖራቸው ያደርጋል በውስጣቸው። ጀነት የገባ ሰው ሁሉ ደስታ እንዲሟላለት ነው አይደል የሚያደርገው? መልሱልኝ። ማስረጃችን ምንድን ነው? ለሁም ማ የሻኡነ ፊሃ አለ። ጀነት ውስጥ እኮ የፈለጉት ነገር ሁሉ አላቸው አለ። ጀነት ስንት ደረጃ አላት? ጀነት ስንት ደረጃ አላት? 100 ደረጃ አላት። ጀነት ውስጥ በአላህ እዝነት ብንገባ እንደ ስራችን ግን ጀነት ላይ ያለን ደረጃ ይለያያል። አላህ ከጀነት ሰዎች ያደርጋል። አባታችን ጀነተል ፊርደውስ ላይ ሆኖ እኛ 50ኛው ደረጃ ላይ ብንሆን አላህ የሚሰራት የመጨረሻ ሂሳብ አለች። እሷም ምንድናት? አባትና ልጅን ደግሞ ይደባልቃል። ለምን? አባት ሆነ ልጅ ደስታቸው ሊሟላ ይችላል ምድር ላይ ተለያይተው ሲያበቁ። እሳትና ጀነት ከሆነ ይሄ በጣም ያስከፋል አይደል? ሀታ ጀነት ውስጥ ሆነው በየቀኑ አንድ ደረጃ ላይ ካልሆኑ ልዩነት አለ የለም? አላህ ይሄን እንኳን ሊያሟላ ለተውሂድ ሰዎች ምን አለ? ሱረቱ ጡር ላይ ወለዚነ አመኑ አለ፣ እነዚህ ያመኑት ሰዎች ወተበዐትሁም የተከተሏቸው፣ ዙርየቱሁም ዘሮቻቸው የተከተሏቸው፣ ቢኢማኒን በእምነት የተሳሰሩ በስራ ግን ደረጃቸው የሚለያይ የሆኑትን እኮ አልሐቅና ቢሂም ዙርየተሁም ዝርያዎቻቸውን ከ50ኛው ደረጃ አንስቶ ፊርደውስ ላይ ይከታል። አባት ደስ እንዲለው ወይ ደግሞ ልጅ ፊርደውስ ላይ ከነበረ አባት 20ኛው ደረጃ ላይ ከነበረ ከ20ኛው ብድግ አድርጎ ፊርደውስ ላይ አድርጎ የሚቀላቅል ጌታ ነው። በምን የተነሳ? በምን የተነሳ? بإيمان አለ፣ በኢማን የተነሳ። ቃጥባሬን እያመለከ የሞተ ሰው አላህን እያመለከ ከሞተ ልጁ ጋር አበደን አይገናኝም። انتبهوا انتبهوا። 12ኛ ነጥብ ወላጆችን አስመልክቶ አላህ ምን አለ? እዛው ከሉቅማን ጋር የተያያዘ ስለሆነ ووصينا الإنسان የሰው ልጅ እኮ አደራ አልነው بوالديه በአባትና በእናቱ ጉዳይ አደራ ለአባትና ለእናትህ ጥሩ ሁን ተንከባከባቸው በሚል። ከዛ አላህ ማንን አስቀደመ? እናትን አስቀደመ። ሐመለትሁ ተሸከመችው እኮ አለ። አላሁ አክበር። ምን አይነት ሸክም! አባት ማታ በተኛበት የዘር ፈሳሹን አፈናጠረ፣ ንፍጥ የሚመስለውን ነገር። ከዛስ ያን ወደ ደም ቀየረው፣ ያን ደግሞ ወደ ታኘከ ስጋ ቀየረው። ከዛ ነፍስ ዘራበት። ብር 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 እያልክ እዛች ጠባብ ቤት ውስጥ እንደ ልብ ስትራገጥ 9 ወር ሙሉ ላንተ ሜዳ ሆኖ እንዳትጣበብ እሷ ስትበላ የእሷ ምግብ ላንተ ደርሶ ሰገራዋ ምን ወደ አንተ ሳይገባ የእንግዴ ልጅ የሚባል አዲስ ቤት ተሰርቶልህ ልዩ እንክብካቤ ተደርጎልህ ተሸከመች። ምን አይነት ሸክም! ሐመለትሁ እሙሁ አለ አላህ። ተሸከመችው እኮ እናቱ ወህነን አላ ወህኒን አለ፣ በክብደት ላይ ክብደትን ጨምራ። አላሁ አክበር። ወፊሷሉሁ መላቀቂያው ደግሞ እኮ አንድ ህፃን ልጅ ከተወለደ በኋላ ፊ ዓመይን በ2 ዓመቱ ነው። እናቶች በዚህ ደረጃ በዚህ መከራ ከዛስ ወጣ እዚህ ምድር ላይ ይሄን ትጠባለህ፣ ይሄ ሲያልቅብህ ይሄን ትጎትታለህ፣ ይሄ ሲያልቅብህ ከላይ ሳትፈልግ እየጠጣች አሁንም ጡት በሆነኝ ትላለች። ለማን? ላንተ። የመተኛ period ም የላትም። አንተ ከተነሳ አበቃ ነገር። በዚህ ጎን ትዞርልሃለች፣ በዚህ ጎን ትዞርልሃለች። ይሄን ሁሉ መከራ አይታ ያሳደገችህን እናት አላህ ይሄው ምን አለ? አደራህን አለ በአባትና በእናትህ ጉዳይ። ከዛ በማን ጀመረ? የእናትን ውለታ ይጠቅስ ያዘ። ውለታው ቢገባህ ውለታ እኮ አይመለስም። ውለታ ቀድሞ የዋለ ነው ወይስ ኋላ ላይ የመለሰ ነው? ኋላ ላይ ከፍለዋለሁ ብትል እነሱ ሰው ሆነው ነው የምትከፍላቸው። እነሱ ግን ላንተ ያን ሁሉ ሲውሉልህ ሰው ትሆናለህም ተብለህ አይደለም። ሀታ እኮ ዝንብ እንዳይነካው ይባላል። ዝንብ አንተን አስቸግራ ማለት ነው። ትራስ በዚህ ጋር በዚህ ጋር ከዛስ ነጠላ ይደረግበት፣ በዛም በኩል ትራስ ይደረግ እንዳያፍነው ነጠላ ነጠላ የሚያፍንህ የነበርክ ነበር። ከዛ ብቅ እያለች በህይወት አለ ይሆን ሞቶ ይሆን? እናት እኮ ልጇን ገበያ እንኳን አምና መሄድ የማትችል እኮ ናት። ዛሬ ግን የሚሉ ሰዎች ተገኙ። ወለደችኝ እንጂ መች አሳደገችኝ ይላል። ከአንድ ወጣት ጋር ባለፈው ከእናቱ ጋር የተጣላ አገናኙኝና ምክር እየመከርኩት እኔን እንደወለደች ጥላኝ አረብ ሀገር ሄደች አለ ፉን ፉን እያለ። እሺ አረብ ሀገር ምን ልታደርግ ሄደች? ወርቅ ልትገዛበት አልኩት። አይደለም ከ father ጋር ስትፋታ አለ። እሺ ታዲያ ምን ይሁን አልኩት። ለእኔ ለማሳደግ ብላ አያቴ ጋር እኮ ላንተ አልኩት። እሱን ለማሳደግ የሄደችውን እናት ጥላኝ ሄደች ብሎ ደግሞ ያወራል። አላህ ግን የወቀሰው ምን ብሎ ነው?
ላረገዘችውና ለወለደችው ላጠባችው ብቻ ነው ያለው። ማሳደግም ግዴታ አይደለም። ከቻለ ያሳድጋል ቤተሰብ፣ ያውም አሳድጓል። ከራሱ ላይ እየቆረሰ የልብስ የለ የገንዘብ የለ አለ የሚባል ነገርን አድርገው ነው አይደለም ያሳደጉን እናትና አባቶቻችን ነው አይደለም ወንድሞቼ? ዛሬ እናቴ በዚህ ጋር አለፈች እነ ጀለስካ እንዳያዩዋት፣ አረ ምንሼ father ምናምን ሞዴል ሊያስከንትብኝ ነው፣ የሀብታም ልጅ ነኝ ብዬ ተነፋፍቼ በኤርገንዶ ሊያዩት ነው ወይ ምናምን የሚባል ወጣት አለ የለም? አለ የለም? አለ። እከካም እከኩም ማላቀቅ ያቃተው ሰው በአባትና በእናቱ ካፈረ በማን ነው ጭንቅላቱን ቀና የሚያደርገው? እናትና አባት ልትኮራባቸው በፍቅር አይን ልታያቸው እንጂ ልታፍርባቸው ነው እንዴ? ልታፍርባቸው ነው? አይደለም፣ አይደለም። ዛሬ ነገሮች ተገለበጡ። አባት በተቀመጠበት ገብቶ ደረቱን ይነፋል ወጣት። ልታነቅልሽ ወይ ይላል እናቱን ሲያስደነግጣት። አረ ልጄ ምን በወጣህ ትለዋለች። እኮ በጥሽ አልኩሽ አይደል ወይ ሳቢውን ይላታል። አባት ቀለብ ሰጥቶ ይሄዳል። ልክ የእሱን ኮቴ ተከትሎ ከቀለብ ከተሰጣት ላይ ግማሹን እሱ ጫት ሊቅምበት ይወስዳል። ባል ይመጣል ማታ ይነጫነጫል። በቀደም አይደል ወይ ቀለብ የሰጠሁሽ ይላል። እንዳትናገር አሳልፌ ከሰጠሁት ቢተናነቁስ ትላለች። ጋሼ አሁን አቅም የለውም፣ ድሮ ልጅ እያለ ሊመታልኝ ይችል ነበር ብነግረው፣ ዛሬ ግን ልጁ ራሱ አባቱን አንቆ ከሚያዋርደው እኔው ልቻለው እያለች የምትገረፍ እናት አለች የለችም? አለች የለችም? አለች። ይሄው አላህ መከረን። ወወሰይነ ልኢንሳን የሰው ልጅ አደራል ነው ቢዋሊደይህ በእናትና በአባቱ ጉዳይ። ከዛ የእናቱን ጀመረ። ሐመለትሁ ኡሙ እናቱ ተሸከመችው፣ ወህነን አላ ወህኒን በክብደት ላይ ክብደት ሆና፣ ወፊሷሉሁ ከሷ እኮ ደግሞ መለስተኛ መላቀቅን የሚላቀቀው ፊ አመይን እስከ 2 ዓመት ባለው ድረስ ጠብቶ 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 አድርቆ ሲያልቃት ነው ሚተዋት። አላሁ አክበር። ስለዚህ አላህ ምን አለ? أن اشكر لي እኔን አመስግነኝ ካልነበርክበት ያስገኘውን ከዛስ ሰበብ አድርጌ ደግሞ ያስገኘው በእነሱ ሰበብ ነውና ولوالديك አባትና እናትህንም አመስግናቸው። إلي المصير እነሱንም ሆነ ሌሎች አምልኮችህን በአግባቡ ካልፈጸምክ ግን መመለሻህ ወደ እኔ ነው፣ አይቀጡ ቅጣት እቀጣሃለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እናትን እንዴት ሲሉ አስቀደሟት? መቼም ውለታ መመለስ አለና። وعن أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم فقال አንድ ግለሰብ ወደ ነቢዩ መጣና እንዲህ አላቸው፣ من أحق الناس ከሰዎች ሁሉ የተገባው ሰው ማን ነው? بحسن صحابتي ጥሩነቴን ላሳምርለት ዘንድ ለሰዎች ሁሉ ጥሩ ሁኑ ተብለናል አልተባልንም? ከሰዎች ሁሉ ጥሩነቴን ላሳምርለት ማን ነው የተገባው ብሎ ጠየቃቸው። እሳቸው ማን በማ ላይ ውለታ እንዳለው ስለሚያውቁ أمك አሉት። ከሰው ሁሉ ጥሩ ልትሆንላት የሚገባው ከሰዎች ሁሉ እናትህ ናት አሉት። قال ثم من፣ እሺ ከእሱ አስቀጥሎ ማን? قال ነቢዩ አሉ ثم أمك፣ አሁንም እናትህ ናት አሉት። ሁለት ሁለት ቁጠሩልኝ። قال ثم من፣ አሁንም ጠየቃቸው። እሺ ከዚህ አስቀጥሎ ማን አላቸው። قال ثم أمك፣ አሁንም እናትህ ናት አሉት። قال ثم من፣ አሁንም ጠያቂው አላቆመም። እሺ ከእሱ አስቀጥሎ ማን? قال ثم أبوك፣ ከዛም በኋላ ደግሞ አባትህ አለ፣ አንተም በሐሳቡ ተሸክሞ የኖረ። ስንት ወንዶች አሉ ለልጆቻቸው ለማብላት ሲሉ ድሮ በዘመናቸው ጉልቤ የነበሩ፣ ዛሬ ግን ማንም ፊን ፊን ሲልባቸው በአንድ ቦክስ ሊያስተነፍሱት እንደሚችሉ እያወቁ ወልጃለሁ ብለው እጃቸውን ወደ ኋላ የሚያደርጉ አሉ የሉ? ለማን ሲሉ? ብታሰር ሰው ብገል የድሮ አመሌም ባመጣው ልጆቼም ማን ያይልኛል የሚሉ። ስለዚህ የባልም ውለታው የአባትም ውለታው ቀላል አይደለም። ዛሬ አንዳንድ ቦታ አንዳንድ ልጆች ደግሞ ብቅ አሉ። በባልና በሚስት መሃል ድሮ ያልተጣሉትን ዛሬ ሳያውቁት ሊያጣሏቸው የሚሞክሩ ልጆች አሉ።
ምን አይነት ልጆች ስትል ሴት ልጅ በተፈጥሮዋ ወደ አባቷ ነው ፍስስ የምትለው። ዋሻ ዋሻ። ወንድ ልጅ ከነ ዱርዬነቱ እናቴ ሆይ ይላል። ወንድ ልጅ ደግሞ ወደ እናቱ ነው። ልክ ሴት ልጆች ሲደርሱ በተለይ ውጭ ያሉት አባቴ እኔ በቁም እያለሁማ አንተን ሐጅ ሳልወስድ ትለዋለች። ሴትየዋ እንዳልወለደቻት እስኪመስል ድረስ ለአባት የመቃሚያ ይላካል፣ የሐጅ ኡምራ ይላካል። አጅሬፉን ይላል ይላል አይልም? ይላል። ሐቁ የሚገባት ግን ጥሩ ሊኮንላት ወገቧ የተሰበረው አምጣ ዲስኳ የተንሸራተተው ማናት? ደረጃዋ እናት ነው። ከእናት ቀጥሎ ማን አለ? ከእናት ቀጥሎ አባት። ሁለቱንም ልንረሳ አይገባም። 13ኛ፣ አላህ በሚታመጽበት ጉዳይ ግን ቤተሰብን መታዘዝ አይቻልም። አሁን ስለ ቤተሰብ ሐቅ ስናይ በጣም ደነገጥን አይደል? ግን አባትና እናቶቻችን ገንዘብ አምጡ ለጂን ለማርድበት፣ ገንዘብ አምጡ ለምቅምበት፣ ገንዘብ አምጡ ለአድባር ለምሰጥበት ቢሉ ደግሞ አንታዘዛቸው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነማ ጣዓቱ መታዘዝ እኮ ፊል ማዕሩፍ አላህን በመፍራት ላይ ነው። ላ ጣዓተ ሊመክሉቅ ፍጡራን መታዘዝ አይቻልም። ፊ ማዕሲየቲል ኻሊቅ አላህ በሚታመጽበት ጉዳይ ፍጡራን መታዘዝ አይቻልም፣ አባትም ይሁኑ እናት። 13ኛ ነጥባችን ላይ ደርሰናል። አላህ ምን አለ? ይሄን ሁሉ ለቤተሰብ ዋሉ ግን ስል አለ ወኢን ጀሃዳከ ቢታገሉህ ግን አላ አን ቱሽሪከ ቢ በእኔ ላይ ሽርክ እንድትሰራ። አንድ ጊዜ አንድ ልጅ ምን አለኝ፣ አንዋር መስጂድ ዳዕዋ አድርጌ ስጨርስ ከ10 ዓመት በፊት ዳዕዋ አድርግ ነበር እዛ ስለ አብሬት ሼኾች አንስቼ ስለ ሽርክ አስተምሬ ስጨርስ ተከትሎኝ ወጣ። ያልከው ሁሉ ልክ ነው አለኝ። እናቴ የአብሬት ሼኾች ቀብር ላይ ይዛኝ ሄዳ ነበር አለ። የየትኛው አብሬት? የአበራሙዝ ሳይሆን የእሳቸው አባት አበራሙዝ የት እንደሞቱም አይታወቅም። ከዛ ምን አለ? እናቴ እዛ ቀብር ላይ ይዛኝ ሄደች አለ። ለበረካው ጭቃው ላይ በቂጥህ ቁጭ በላለችኝ አለ። ቁጭ አልኩ አለ። ከዛ እናቴ ሆይ እውነት ግን የአብሬት ሼኾች ናቸው ወይ ሰማይና ምድርን የፈጠሩት ስላት፣ አዎ ልጄ ያለችኝ አለ። አያችሁ አለማወቅ፣ አለመማር። ስለዚህ ቤተሰቦቻችንን ተምረን ከእንዲህ አይነት የተረገሙ ቦታዎች ማውጣት እንጂ የሚጠበቅብን እኛ ራሳችን እንዲህ አይነት ቦታ ላይ አብረን ልንገኝ አይገባም። ልክ እንደዚሁ የት የት መገኘት አይገባም? እሬቻ ቦታ መገኘት አይገባም። እኛ ሙስሊሞች የራሳችን ሃይማኖት አለን። ጥምቀት በዓል የተባለበት ላይ መገኘት አይገባም። ለኩም ዲኑኩም ወልየ ዲኒ፣ ለእናንተም የራሳችሁ ሃይማኖት አላችሁ፣ ለእኛም የራሳችን ሃይማኖት አለን። ይሄ ማንደራደርበት ነው። መንግስት ቢቀየር ሌላ ሀገር ብንሄድ የትም ቦታ ብንሆን ዲናችን ዲናችን ነው። ራቁታችንን ከጌታችን ጋር ምን የምንደረግበት የምንገናኝበት፣ ይሄው ይሄ ባዶ ራቁት ከእናቴ ሆድ እንደወጣሁበት ሆኜ የምገናኝበት ነው። ለዛ ቀን የሚበጀኝን መያዝ እንጂ ዛሬ ተመሳስሎ መኖር የሚባል አያዋጣም፣ አያዋጣም። የኛ ጌታ ራሱን ሲገልጽ ምን አለ? አላሁ ኑሩ ሰማዋቲ መልሱ፣ አላሁ ኑሩ ሰማዋቲ ወልአርድ፣ አላህ የሰማይም የምድርም ብርሃን ነው ብሎ ሲያበቃ እሬቻ የሚሄዱ ሰዎች ምን ይላሉ? ዋቃ ጉራቻ፣ ጥቁሩ ፈጣሪ ይላሉ። የኛ ፈጣሪ ጥቁር ተብሎ አይገለጽም። ገብቷቸዋል። ጥምቀት ላይ የመሳሰሉት ቦታዎች ላይ የሚሄዱ ሙስሊም ነን የሚሉ ሰዎች አሉ። አብሮ መኗኗር ሌላ ነው። ልብ በሉ፣ አብሮ መኗኗር ሌላ ነው። ምሳሌ አንድ ክርስቲያን ጎረቤታችን ወይም አንድ የዋቄ ፈታ እምነት ተከታይ የሆነ ጎረቤታችን ቢታመም እንጠይቀዋለን፣ ቢራብ እናበለዋለን፣ ሰርግ ቢጠራን እንሄዳለን። ግን አንድ ክርስቲያን የሆነ ጎረቤታችን 19 ነው ጸበል ጻዲቅ ቅመሱልኝ ካለ እምነት ሆነ አልሆነ? እምነት ሆነ አልሆነ? እምነቱ ላይ አንገኝም። ገብቷችኋል አይደል? እሬቻ ቦታም አንገኝም፣ ሌሎች ቦታዎችም አንገኝም። እኛ ሃይማኖታችን ጽድት ያለ ነው። የትም አገር ላይ የትም ቦታ ላይ በየትኛውም ዘመን ላይ የሚተገበር እሱን ተግብረን ወደ ጌታችን የምንቀርብበት ነው። انتبهوا انتبهوا የአላህ ባሪያዎች ወይ። ስለዚህ وإن جاهداك ቢታገሉህ ቤተሰቦች على أن تشرك بي በእኔ ላይ እንድታጋራ ما ليس لك به علم እውቀት በሌለህ ጉዳይ ላይ فلا تطعهما አትታዘዛቸው ቤተሰቦችህን። وصاحبهما ነገር ግን ተኗኗሯቸው في الدنيا በዱንያ ላይ معروفا የሚበሉት ሲቸግራቸው እያበላ የሚለብሱት ሲቸግራቸው አባትና እናትህን እያለበስክ፣ ሽርክ ላይ እንኳን ቢሆኑ፣ ከካፊር ቤተሰቦች አንተ ብትሰልም እንኳን አባቴን አልዘይረውም አይባልም፣ ይዘየራል። አላለብሰውም አይባልም፣ ይለበሳል። ሌላ አንዳንድ ሰዎች በስሜት ደግሞ፣ ሁሉም አይደለም፣ አንዳንድ ሰዎች ወደ እስልምና ከሌላ ሃይማኖት ይመጡና የአባቴንም ስም ቀይሬያለሁ ይላሉ። አይደረግም፣ አይደረግም። ሰው በአባቱ ስም ነው የሚጠራው። ክብርህን አያጎድፈው። አንተ ዋናው ሙስሊም ሁን እንጂ አባትህ ካፊር ከሆነ ሌላ ስም ካለው እሱን ስም መቀየር አይቻልም። ሰው በአባቱ ስም ነው የሚጠራው። አላህ እንዲያሰልምልህ እንዲያው ዱዓህን አድርግ። አላህ ቀጠለና ምን አለ? واتبع سبيل من أناب إلي፣ ወደ እኔ በተውበት የተመለሱትን ሰዎች መንገድ ተከተል። ثم إلي مرجعكم፣ ከዚያም እኮ መመለሻችሁ ወደ እኔ ነው የቅያማ ቀን። فأنبئكم፣ እነግራችኋለሁ፣ بما كنتم تعملون፣ ስትሰሩ የነበሩትን በጠቅላላ እኮ በዝርዝር መጽሐፋችሁ ላይ እነግራችኋለሁ። 14ተኛ ነጥብ፣ ሉቅማን ልጃቸውን አላህ ሁሉን ነገር እንደሚመለከት፣ ለምን የጎመን ዘር ፍሬ ብናኝ የምትሆን አይሆንም። እዚህ ምድር ላይ የሰራናትን መልካምም ይሁን መጥፎ የሚቀጥለው ዓለም ላይ ሂሳባችን ሆኖ እንደሚመጣ አስተማሩት። ከምን በፊት? ከሰላት በፊት። ዛሬ ልጆቻችንን አላህ ያሳያችሁ፣ አንተ ልጅ ስልክ አስቀምጥ ምናምን ስንል ባባ ቁርአን እየቀራው እኮ ነው ይሉናል። እየቀራ ነው ወይ ስትል አንተ አልተማርክም ብሎ ነው አይደል? እሱ home tab ኡ ላይ እንደዚህ ይነካዋል። ሲነካው ቁርአን ይመጣል። አንተ ከች ስትል ማለት ነው። እና እናትየው ስትመጣ አንተ ዞር ስትል home tab ኡን ነካ ያደረጉና ፈዞ ምናምን ምናምን ሲል ታየዋለህ። ቁርአን እንዲህ እንዲህ ያደርጋል ያደርጋል አያደርግም? ኳስ እያየ አጠገቡ ያለውን ሰው መጅሊሱ ምናምን በእርግጫ እየረገጠ ነው ስሜት ይዞት። ከዛ father ሲመጣ ጠቅ ያደርገዋል። ስለዚህ ማስተማር ያለብን ልጆቻችንን ምንድን ነው? ከምንም በፊት አላህ ሁሉን ነገር ተመልካች እንደሆነ። ዛሬ የብዙ ወጣቶችን ስልክ እዩ እስቲ። Lock የሚባል አለ። እንደዚህ ያዞሩታል። እንደዚህ pattern ኡ እንደዚህ ድርጅቱ ራሱ ስልኩን የሰራው ሳምሰንግ የሚባለው ወይ አይፎን የሚባለው ያውቀዋል ወይ ነው የምትለው። ለምንድን ነው የዘጋው ስትል ቴሌግራሙን በሌላ password ይዘጋዋል። ዋትሳፑን በሌላ password ይዘጋዋል። ምንድነው ስትል ውስጥ ገብቶ እሱ ሌላ ሰው ነው። አልተረዳም። ምድር ላይ የጋሻ ክመል ልጅ ብሎ ሰው ሁሉ እንደሚያከብረው አይደለም። ሌላ ሰው ስለሆነ ሚጻጻፋት ሴት ስላለች ሚሰራው ሌላ ጥሩ ያልሆነ ስራ ስላለ ይዘጋዋል። ዛሬ እኮ ባል ከሚስት፣ ሚስት ከባል ስልካቸው የሚዘጋጉበት ዘመን ላይ ደርሰናል አልደረስንም? ትዳር ውስጥ ነው፣ አላህ ያሳያችሁ። ሴት ልጅ ልክ እንዳገባች በሳምንቷ ወይም ኒካ ልትጠየቂ ነው ስትባል ስልክ SIM card የምትቀይርበት ዘመን ላይ ደርሰናል አልደረስንም? ጥሩ ሰው ብትሆን ትቀይራለች? መልሱልኝ። ጥሩ ሰው ብትሆን ትቀይራለች? Connection ኗ ሲበዛ ግን ከብዙ መጥፎ ሰዎች ጋር ስለተገናኘች ትዳር ውስጥ ሆኜ ቢያጮህብኝስ፣ ትዳሬ foul ውስጥ ቢገባስ ነው ጥያቄው። ይህን ሁሉ ግን ማን ይመለከታል? ጌታ አላሁ ስብሓነሁ ወተዓላ። ألا يعلم من خلق وهو اللطيف الخبير። ألا يعلم አያውቅምን? من خلق የፈጠረ። ስለዚህ ሰው በውስጡ ምን እንደያዘ በውጩ ምን እንደሚተገብር ጠንቅቆ ሊያውቅ ይገባዋል። አላህ ያሳያችሁ። አላህ ሊመክረን ቁርአን ላይ ምን አለ? يعلم አላህ እኮ ያውቃል። خائنة الأعين ከዳተኛዋን አይን እኮ ያውቃታል። وما تخفي الصدور ልብ የደበቀችውንም ያውቃል አለ። አብደላህ ብን አባስ ምን አሉ? ይሄን ሲተረጉሙ ረዲየላሁ አንሁማ የዚህ ሰውዬ ምሳሌ አሉ፣ ሰው ቤት እንግድነት ተጠርቶ የልጅቷ ቤተሰቦች ሲያዩት አንገቱን ይደፋል አሉ። የልጅቷ ቤተሰቦች ዞር ሲሉለት አይኑን ቀና ያደርግና በስርቆሽ እንዲህ አድርጎ ያያታል። አላህ እኮ ያውቃል። يعلم خائنة الأعين ከዳተኛዋን አይን የልጅቷ ቤተሰቦች ባያዩትም እሱ ሲከዳ ግን ሁሉም የማይሰወርበት ጌታ ያየዋል። አንድ خائنة الأعين وما تخفي الصدور በከዳተኛ አይን በከዳተኛ ልብ የተፈጸመውን እኛም እኮ ከዳተኞች ስለሆንን ነው። አላህ ይጠብቀንና ሰፈር ውስጥ እንደኛ ጨዋ አለ አለ? ልክ አየር ጤና ጋር ስንደርስ እምቡር እምቡር አካሄዳችን ራሱ ይለወጣል አይለወጥም? የአየር ጤና ጌታ የዓለም ባንክም ጌታ ነው አይደለም? የኢትዮጵያ ጌታ የዱባይም ጌታ ነው አይደለም? የሰው ልጅ በባህሪው ወጣ ወደ ባለ ሰው ወደማያውቅበት ቦታ ሲሄድ ለወጥ ይላል። ለምን? ይረሳል መላኢካዎች አብረውት እንደሚንቀሳቀሱ። ስለዚህ ለዛ ነው በሸሪዓ አላህን የትም ቦታ እንድንፈራ እንድንደርስ ትልቁ የኢማን ደረጃ ያ ነው ሁሌ ከኛ የሚፈለገው። ሉቅማን ከሽርክ ቀጥሎ ምንን መከሩት ልጃቸው? የጨረስኩ ነው። ባረከላሁ ፊኩም። ያ ቡነየ ልጄ ሆይ፣ ኢነሃ እሷ ማን ስራ አሉት። ማንኛውም ስራ ኢንተኩ ብትሆን እኮ መጥፎ ስራም ሆነ ጥሩ ስራ ሚስቃለ ሐበቲን የጎመን ዘር ፍሬ የምታክል እንኳን ብትሆን ሚን ኸርደሊ የሰናፍጭ የሆነች ክብደት ያላት እንኳን ብትሆን ፈተኩን ፊ ሰኽረቲን አንተ ቋጥኝ ስር ተደብቀህ ብትሰራት መልካምም ሆነች ጥሩ፣ አው ፊ ሰማዋት ሰማያት ላይም ብትሆን አው ፊል አርድ በምድር ላይ ቢሆን እኮ የእቲ ቢሃ አላህ የቅያማ ቀን አላህችን ሁሉ ያመጣታል። ኢነላህ አላህ እኮ ለጢፉን ሩህሩህ ነው፣ ኸቢሩን ውስጥ አዋቂ ጌታ ነው። አሁን ስለምመከሩት ማለት ነው አላህ ሁሉን ተመልካች እንደሆነ። ስለዚህ ሁሉን ተመልካች እንደሆነ ካወቀ ልጅህ ስገድ ስትለው አንተም ፈርቶ ያለ ውዱ አይሰግድም። ገባህ አይደል? የአላህ ባሪያ ከላይ ጀምሮ አመካከር አያችኋል። መጀመሪያ ሰውን ማሳመን ነው። ካመነበት በኋላ ሌሊት ተነስቶ ሰው በተኛበት ይሰግዳል። አባት ተኝቶ ልጅ ሌሊት ተነስቶ የሚሰግድ አለ የለም? አለ። ለምን? ስላመነበት፣ እሳቷን ስለፈራት። ስለዚህ እኛም መምከር የሚጠበቅብን ምንድነው? ልጆቻችንን በሙራቀባ ጉዳይ አላህ እኮ ሁሉን ነገር ይመለከታል። ከዛ ወደ ሰላት ተመጣ። ስለ ሰላት ሊመክሩት ነው። ማን? ሉቅማን ለልጃቸው ሰላትን በተመለከተ መላኢካዎችን አስመልክቶ አላህ ምን አለ? የስጁዱነ ለሁ ለሱ እኮ ይሰግዳሉ፣ መን ፊ ሰማዋቲ በሰማያት ውስጥ ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ሰማይ ቃቃቃ አለች ልትልም ይገባታል አሉ። ሸክሟ ከብዷት አራት ጣት የሚያስቀምጥ ቦታ የለም መላኢካ ሱጁድ ያደረገበት ቢሆን እንጂ አሉ። ያው መላኢካዎች ለጌታቸው ይሰግዳሉ። ሙሳን አስመልክቶ አላህ ምን አለ? ኢነኒ አና አላህ ላ ኢላሃ ኢላ አና ፈዕቡድኒ ወአቂሚ ሰላተ ሊዚክሪ። ሙሳ ሆይ አላቸው፣ እኔ እኮ አላህ ነኝ፣ ከኔ በስተቀር በሐቅ የሚመለክ አምላክ የለም። ፈዕቡድኒ አምልከኝ። ሰላት አምልኮ ውስጥ ናት አይደለችም? ናት። ለብቻው ግን ነጥሎ አወጣት። ለምን? ፈድሏ ችሮታዋ በጣም የገዘፈ ስለሆነ ምን አለ? ወአቂሚ ሰላተ ስግደትን አቋቁማት፣ ሊዚክሪ እኔን ለማስታወስ። ዒሳ ዓለይሂ ሰላም ሰላትን አስመልክቶ ምን አሉ? ወአውሳኒ ቢሰላቲ ወዘካቲ ማዱምቱ ሐየን፣ በሕይወት እስካለሁ ድረስ አላህ በሰላትና በዘካ እኮ አዞኛል። ኢብራሂም ደግሞ በስተርጅና ያገኟቸውን ልጆቻቸውን አስመልክቶ ምን አሉ? ረቢ ጅዐልኒ ሙቂመ ሰላቲ ወሚን ዙርየቲ፣ ጌታዬ ሆይ እኔንም ዝርያዎቼንም ስግደትን እኮ ከሚያቋቁሙና ከሚሰግዷት አድርገናል። የአላህ ባሪያ ሆይ ሰላት እኮ አምሩን ዐዚም፣ ጉዳዩ በጣም የገዘፈ ነው። በሸሪዓችን ጾም የታመመ ሰው ምን ማድረግ ይችላል? የታመመ ሰው ምን ማድረግ ይችላል? አለመጾም ይችላል። ሐጅ ገንዘብ ሲኖርህ ብቻ ነው። አቅሙ ሲኖርህ ብቻ ነው። ዘካ ገንዘብ ሲኖርህ ብቻ ነው። ሰላትስ እስትንፋስህ እስካለች ድረስ እዚህ ምድር ላይ የጤና እክል ካጋጠመ ቆመህ መስገድ ካልቻልክ ቁጭ ብለህ፣ ካልቻልክ ተኝተህ፣ ካልቻልክ አይንህን እየጠቀስክ። ሐታ ብዙ ሰው የማይረዳው ሁክም አለ። ሆስፒታል ይገቡና ግሉኮስ ምናምን ሲሰጥ ሽንት መቆጣጠር ያቅታል፣ ልብሴ ተነጅሷል ይላሉ። ፈተቁላህ ፈተቁላህ መስተጣዕቱም፣ አላህን የቻላችሁትን ያህል ፍሩት ነው የተባለው። ልብስህ ቢነጀስ ራሱ ሰላት መስገድ ትችላለህ ሆስፒታል ውስጥ ከሆንክ። ራስህን መቆጣጠር ካቃተ ሐታ በፊቅህ ምን የሚባል ህግ አለ? ሽንት አይቆሜ የሚባሉ ሰዎች አሉ። እዚህ ከሽንት ፊኛቸው አካባቢ ጋር የተያያዘ በሽታ ያማቸዋል። ሽንታቸው አንድ ጊዜ ተሸንቶ የሚቆም አይደለም፣ ጠብ ይላል፣ ትንሽ ይቆይና ጠብ ይላል። እነዚህ ሰዎች በሸሪዓ የተሰጣቸው ፍርድ ሰላት ልክ ወቅቱ ሲገባ ያችን ወቅት ጠብቀው አዲስ ውዱ ማድረግ እንጂ ሰላት እየሰገዱ ሽንት ቢንጠባጠብባቸው ራሱ ሰላት ውድቅ ነው አይባሉም። ለምን? የሽንቱን በሽታ የሰጣቸው ማን ነው? አላህ ነው። ይሰገድልኝ ያለው ማን ነው? በቻላችሁት አቅም ፍሩኝ ያለው ማን ነው? አላህ። ስለዚህ ሰላት በጣም የጠናች ጉዳይ ናት። አተአጀብ እኔ አብሮ የሚሰራ አንድ ክርስቲያን ልጅ አለ። ክርስቲያን ምን አለ? ሙስሊም ያለ ሰላት የሰው ልጅ ያለ አንገት ህይወት የለውም አለኝ። አላሁ አክበር። አሁን ይሄ ንግግር ከሙስሊም ቢሆን አንገረም። አዎ ሰላት ህይወታችን ነው እንላለን አይደል? ክርስቲያን አላህ ያሳያችሁ፣ የሌላ ሃይማኖት ተከታይ ነው። ሰላት በእኛ ሃይማኖት ውስጥ ምን አይነት ደረጃ እንዳላት አውቆ ሙስሊም ያለ ሰላት የሰው ልጅ እኮ ያለ አንገት ህይወት የለውም። አላህ ያሳያችሁ። ዛሬ ታዲያ ምን እንበል? ስቴዲየም ነን፣ ፊልም ቤት ነን፣ እዚህ ቦታ ነን እያሉ ሰላት ማይሰግዱ ወንድሞቻችን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ በይነ ረጁሊ ወበይነ ሽርክ ወልኩፍሪ ተርከ አሰላት፣ በሰውየው እና በሽርክና በክህደት መሃል ያለው እኮ ሰላትን መተዋችሁ ነው አሉ። ሰላትን የተወ ሰው ይከፍራል የሚሉት ዑለማዎች ይህን ሐዲስ ይዘው ነው። ሉቅማን ለልጃቸው ስግደትን በተመለከተ ምን አሉት? ያ ቡነየ ልጄ ሆይ አቂሚ ሰላት፣ ስግደትን አቋቁማት፣ መስፈርቶቿን ሁሉ ጠብቀ፣ ወእሙር ቢልማዕሩፍ በመልካም እዘዝ፣ ወንሃ አኒል ሙንከር ከመጥፎ ደግሞ ከልክል፣ ወስቢር አላማ አሷበክ ዲን ላይ በምትሆን ጊዜ ብዙ መከራ ያጋጥመሃልና ታገስ፣ ወስቢር ታገስ፣ አላማ አሷበክ በሚደርስብህ ላይ፣ ኢነ ዛሊከ እነዚህ ከዚህ በፊት የተጠቀሱት በጠቅላላ እኮ ሚን ዐዝሚል ኡሙር ጠንከር ተደርገው እኮ ሊያዙ የሚገባቸው ጉዳዮች ናቸው። 15 ነጥብ ጨርሰናል እስካሁን 16ኛ ነጥብ ላይ ደርሰናል። የመጨረሻው ነጥባችን እሱም ምንድነው? በምድር ላይ አንድ ሰው አካሄዱ ራሱ ያስታውቃል ለአላህ ሙተዋዲዕ ነው ወይስ አይደለም የሚለው። ሙተዋዲዕ ማለት ለአላህ የተናነሰ ሰው ነው አይደለም የሚለው በተግባር ሁሉ ይታያል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ፊ ቀልቢሂ ሚስቃለ ዘረትን ሚን ኪብር ላ የድኹሉል ጀነቱ መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚነል ኪብር፣ ልቡ ውስጥ ከኩራት የጎመን ዘር ፍሬ ያለችበት ሰው ጀነት አይገባም አሉ። ሶሃባዎች ጠየቋቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ሰውየው ይወዳል አለባበሱና ጫማው ያማረ እንዲሆንለት ተባሉ። እሳቸው ምን አሉ? እሱ አይደለም ኩራት አሉ። ንጹህ ልብስ መልበስ፣ ልብ በሉ፣ ንጹህ ልብስ መልበስ፣ ንጹህ ጫማ መልበስ ኩራት አይደለም። ኩራት ማለት ግን አሉና ባጠሩል ሐቅ፣ ሐቅ ሲመጣ አልቀበልም ማለትና ወገምጡ ናስ፣ ሰዎች እንደዚህ ብሎ በአይን ቂጥ ማየት፣ ደሞቺ ምን ታውቃለች እቺ ሲሉ ልብ በሉ፣ ወንድን ነው የፈለጉበት ሴትን አለ። እቺ የሚለው ቃል በቋንቋችን ለሴት ነው ለወንድ ነው የምንጠቀመው? ለሴት ነው አይደል? ዛሬ ግን መናናቅ በዛና ያዩታል። እቺ ፋራ ነገር እኮ ናት። ይሄ የምን ምልክት ነው? ሰውየው በቀልቡ ሰውን የመናቅ ምልክቱ ነው። ሐታ በሰው ትዳር ገብተው ጣልቃ ውስጥ የሚገቡ ሰዎች አሉ። ምን ብለው? እሱ ገጠሬ ነው፣ እቺን የመሰለች ወስላ ጨለፈ ይላሉ። ይመለከታል ወንድሜ መልስልኝ፣ ይመለከታል። አሁም የቅሲሙነ ረሕመተ ረቢክ፣ የጌታህን ጸጋ የምታከፋፍለው አንተ ነህ ወይስ ጌታ አላሁ ስብሓነሁ ወተዓላ? ለማን ምን ይገባዋል? አቀናጂው ማን ነው? ማን ነው? አላህ። ዛሬ ግን ምላስ ጀሃነምን ታስከፍላለች። ከገጠር መጥቶ ታዲያ ሰው ከየት ይመጣል? ኢትዮጵያዊ ታውቃላችሁ፣ አሜሪካ ብሄድ ገጠሬ ነው። ነው አይደለም? ነው አይደለም? አንድ ሰው ከወራቤ አዲስ አበባ ሲመጣ ገጠሬ ከተባለ ኢትዮጵያዊ የአዲስ አበባ ልጅ ሐዋሳ ሲሄድ ፋራ ነው አይደለም? በሐዋሳ ስታንዳርድ ፋራ ነው አይደለም? ኬንያ ሲሄድ ደግሞ ይበልጥ ፋራ ነው። ስለዚህ ይሄ አጉል እኛንን አራዳ እኛንን የምናምን ልጆች የሚባል ጭውቴ እኛ መሃል የለም። ላኢላሃ ኢለላህ ያለ ሁሉ የት ጋ ነው? የት ጋ ነው? ከጭንቅላት በላይ ታስቀምጠዋል። ከጭንቅላት በላይ ታስቀምጠዋል። ኢነ አክረመኩም ዒንደላሂ አትቃኩም። ከእናንተ ውስጥ በላጩ ማለት ማን ነው? አላህን ይበልጥ ፈሪው የሆነው ነው። ስለዚህ ስነ ስርዓታችን ምን ይምሰል?
ولا تصعر خدك للناس፣ ለሰዎች ጉንጭህን እንዲያርገህ ምን አታድርግ፣ አታሳያቸው። እንዲህ ብለህ እንዲህ በንቀት ሰውን አትይ። ولا تمش في الأرض مرحا፣ በምድር ላይ በኩራት እየተንቦጣረርክ አትሂድ። ሰዎችን አላያችሁም? ዛሬ ወጣቶቻችን አንድ አኩቻ የሚባል ልጅ መጥቷል በቲክቶክ ምናምን፣ ዋዋን እኔ ነኝ አኩቻ እያለ መሬት ላይ የሚረጥር ልጅ አለ። የእኛ ልጆች ምን እንደሚል ስላልገባቸው ይሄን ልጅ ምን አድርገው አርአያ አድርገው እግራቸው ብብታቸው ላይ እንደዚህ እጢ እንደወጣባቸው እንዲህ እየተነፉ የሚሄዱ ልጆች አሉ የሉ? እግራቸውን በርግደው። አላህ ምን አለ? ولا تمش في الأرض مرحا፣ በምድር ላይ ስትሄድ እየነጠርክ አትሂድ። ጫማው እኮ አይደለም የሚያነጥራቸው፣ ውስጣቸው ያለው ትዕቢት ግን ዛሬ እንደነጠርክባት አይደለም፣ ነገ ትገባባታለህ። አንተ እንደፈለግክ ብትነጥር ደግሞ እሷንም አታሰምጣትም። እሷ ግን ስትገባባት እቅፍ ስታደርግህ አንዴ ጉድ ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? 70,000 መላኢካ ምድር ላይ ወርዶ የቀበረው ሙዓዝ ብን ሰዓድን በተመለከተ ልክ ቀብር ውስጥ ሲገባ ሱብሓነላህ አሉ። ለምንድን ነው ሱብሓነላህ ያሉት ሲባሉ ይህ የአላህ ባሪያ ቢቀር ኖሮ ለሱ ይቀርለት ነበር አሉ። መሬት ወስዳ ጭምቅ አደረገችና ለቀቀችው። ጎኑ ጎኑን ተላለፈዋል። ቢቀር ኖሮ ለሱ ይቀርለት ነበር አሉ። ስለዚህ የአላህ ባሪያዎች ሆይ በምድር ላይ ስንሄድ በስነ ስርዓት እንሂድ፣ በስነ ስርዓት እንሂድ። በተለይ እቺ የዘመኑ አካሄድ እንዲህ አንድ እግርን ሰመጥ ሌላኛውን እግር ብቅ እያረጉ መሄድ ይሄ ሁሉ የችግር አካሄድ ነው። በስነ ስርዓት እንሂድባት። ከእሷው ነው የወጣ ነው የምንመለሰውም ወዴት ነው? ወደ እሷ ነው። አላህ ምን አለ? ኢነላሃ አላህ እኮ ላ ዩሒቡ በፍጹም አይወድም ኩለ ሙኽታሊን ፈኹር ተንበጣራሪና ጉረኛ የሆነን እኮ ሁሉ አይወድም። واقصد في مشيك ባካሄድህም ላይ ደግሞ መካከለኛ ሁን። የእግር ቆጠራ እንደሚቆጥርም ሰው አትሂድ። ብልቅጥ ብልቅጥ እያረክም ደግሞ በጣም ፈጥነህ አትሂድ፣ ወይም በጣም አትለጠጥ። መካከለኛ አካሄድ ሂድ። واغضض من صوتك አትጩህ ደግሞ ሰዎች ላይ ድምፅህን ረጋ አድርገ። إن أنكر الأصوات لصوت الحمير ከድምፆች ሁሉ እኮ አላህ ዘንድ የከፋው ድምፅ የአህያ ድምፅ ነው። አህያ ትጮኻለች አይደል? በሄደችበት ቤትህም ስትገባ አትጩህ። አሰላሙ አለይኩም ተብሎ ነው የሚገባው። ድመቶች ሁሉ አይደንግጡልህ። ድመት ማስደንገጥም ሆነ ሚስት ልጆችህን ማስደንገጥ ይሄ መልካም ባህሪ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ጥሩ ማለት ለቤተሰቡ ጥሩ የሆነ ነው፣ እኔ ነኝ ጥሩ የሆንኩት አሉ። ጥሩ መሆን ያስከፍላል እንዴ? አያስከፍልም። ጥሩ እንሁን፣ አብረውን ለሚኖሩት ጥሩ እንሁን፣ ለጓደኞቻችን ሸሪዓ እኛን ይቀይራል። ስለዚህ ዛሬ ብዙ ነገር ነው የተማማርነው፣ በተለይ ስለ ሽርክ በሰፊው ጥሪ ቀርቦላችሁ ነበር። ያላህ ባሪያዎች አዛን ካልሰማን አንመጣም ብላችሁ ከፊሎች የዘገያችሁ አላችሁ። ብዙ ነገር ነው ያመለጣችሁ። ከቁርአን ከሐዲስ ተማምረናል። ባላህ ፍቃድ ቅጂው ይለቀቃል፣ ስሙት። አላሁ ስብሓነሁ ወተዓላ ለመመሪያ ለሰዎችም መመሪያ ይሆን ዘንድ ሰበብ አላህ ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን።